صلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين، أما بعد። አላህ ስብሓነሁ ወተዓላ ሁለት እጆች እንዳሉት የሚያሳዩ ማስረጃዎች በርካታ ናቸው። አንደኛው ማስረጃ ከቁርአን ማን ይጠቅስልኛል? ቶሎ ቶሎ ወደሚቀጥለው ደርስ እንድንሸጋገር። አይዋ ተፈደል። نعم፣ ما منعك أن تسجد لما خلقت بيدي። ይህን አስመልክቶ እጅ ማለት እዚህ ላይ ወይም የድ የሚለው ቃል የሚፈለግበት ኃይል ወይም ቁድራ ወይም ኒዕማ ወይም ጸጋ ነው ብለው የሚተረጉሙት ሰዎች ይህ እንደማያስኬድ የሚያሳይ የሆኑ አገባቦችና አሰካኮች አሉት። ይህ አንቀጽ ራሱ እነኚህን ማን ያብራራልኛል? ከዚህ አንቀጽ ጋር በተያያዘ ዘይቤያዊ ትርጉም ሊኖረው እንደማይችል የሚያሳዩ አስረጆች። ተፈደል። ጮክ በል። ሙምታዝ። ናም ትክክል ነው። በነገራችን ላይ ይሄ ከድሮ ጀምሮ ሰለፎች ጃህሚያዎች ላይ መልስ ለመስጠት የሚጠቀሙበት አንድ የመረጃ አቀራረብ ስልት ነው እና በእጆቼ ለፈጠርኩት ለምን አትሰግድም ሲል አደምን አላህ እንዳከበራቸው ያሳያል። የተለየ መገለጫ እንዳላቸው ያሳያል። ያ ደግሞ የሚረጋገጠው እንደዚሁ በሐዲስ ላይ في الصحيحين ሰዎች የቂያማ ቀን ምልጃን ፈልገው ወደ አደም ሲመጡ ምን አሏቸው? ኸለቀከ አላሁ ቢየዲሂ ወአስጀደ ለከ መላኢከተሁ እያሉ ያሞገሷቸው ነበር አይደል? ልክ ሌሎች ነቢያትን መለያዎቻቸውን እየጠቀሱ እንደሚያሞግሷቸው አደምንም እንዲህ እያሞገሷቸው ነበር። ስለዚህ አደም በአላህ ቁድራ ወይም ኒዕማ ከተፈጠረ ሁሉም ነገር በአላህ ቁድራ ነው እንግዲህ የሚፈጠረውና የተለዩ አይሆኑም ነበር ማለት ነው። ሌላስ እዚሁ አንቀጽ ላይ ሳንወጣ ተፈደል ያ ሼኽ። አዎ አስሉ ወደ አላህ የተጠጋ ሲፋ እስከሆነ ድረስ ይሄንን ላለማረጋገጥ ወይም መልእክቱን ለመቆልመም ማስረጃ ያስፈልግ ነበር። እንዲሁ ተነስቶ መልእክቱን መቀየር አይችልም። ስለዚህ ኢዛ ኡዲፈት الصفة إلى الموصوف فالأصل ثبوتها ማለት ነው። ሌላስ? አይዋ ሙምታዝ። ከባእ ጋር ተያይዞ መምጣቱ ይህ በሐርፍ ጀር ወይም መስተዋድድ እዚህ ቦታ ላይ በተግባር በእጅ ደረጃ የተሰራ መሆኑን በቀጥታ የሚያሳይ ነው። በሁሉም ቋንቋ ላይ በእጅ የሰራው ካልክ በእጅህ የሰራኸው ነው። ነገር ግን እንዲሁ በጥቅሉ ሰራሁ ካልክ በእጅህም ሊሆን ይችላል፣ ሌላን ሰው እንዲሰራልህ አዘህ በአንተ ትእዛዝ የተሰራ ስለሆነም ሊሆን ይችላል። ግን በእጄ ሰራሁ ካልክ በእጅህ ነው የሰራው። በእጄ ጻፍኩኝ ካልክ አንተ ራስህ በእጅህ ነው የጻፍከው ማለት ነው። ግልጽ ነው። አላህም ስብሓነሁ ወተዓላ ተውራትን በእጁ ወኸጠ ለከል ኪታበ ቢየዲሂ ብለው አደም ሙሳን ሲከራከሩ እንዲህ አሞግሷቸው ነበር። እንደዚህ ሆነህ ሳለህ ብለው ማለት ነው። ግልጽ ነው። ጠይብ ሌላስ? አይዋ ተፈደል። ተስኒያ ሁለት ተደርጎ መቆጠሩ ቢየደየ ግልጽ አይደለም። ሁለት የአላህ ቁድራ አለ አይባልም መቼ፣ በተለይ በእንዲህ አይነት አገባብ ወይም ሁለት ኒዕማ አሉት አይባልም። አላህ ቁዋው የሚከፋፈል አይደለም፣ ሁሉን ነገር ማድረግ የሚችል ስለሆነ ጸጋዎቹም በጣም ብዙ ናቸው፣ ሁለት ብቻም አይደሉም። የትኞቹ ጸጋዎች ናቸው ተብሎ ሊጠየቅ ነው እንግዲህ ሁለት ከሆኑ። ስለዚህ ይህ አንቀጽ በፍጹም ተእዊልን ወይም መጃዝን የሚቀበል አይደለም ማለት ነው። ጠይብ በትናንትናው ትምህርታችን ላይ የአላህ እጅን የሚያራገጡ አስረጆች በአንድ አይነት ገለጻ ብቻ የመጡ አይደሉም። ይህንን በቀጥታ የሚሆን ተዘዋዋሪ ተጨማሪ በሆነ ገለጻ የሚያራግጡ ሆነው መጥተዋል ስንል ምሳሌዎችን ጠቅሰን ነበረ። ገብቷችኋል? እጅ ሲባል ኒዕማ ወይ ቁድራ ተብሎ እንዳይፈሰር የሚያደርጉ በርካታ አብሮ የሚገለጹ ተጨማሪ ነገሮች በተለያዩ ማስረጃዎችና የሰሐቦች የታቢዒዎች ንግግር ላይ ተገልጸዋል ብለን ነበር። ለምሳሌ አምጡ ተፈደል። ممتاز። والأرض جميعا قبضته يوم القيامة ከዛ والسماوات مطويات بيمينه ይላል። ስለዚህ እጅ እጅ አይደለም እንዳይባል ማለት እጅ እኛ የምናውቀው መልእክቱ ግልጽ የሆነው እጅ ሳይሆን አይ ሌላ ዘይቤያዊ ትርጉም አለው እንዳይባል ቀኝ እየተባለ ይገለጻል አይደለም። ሌላስ?
ለምሳሌ أيوه بل يداه مبسوطتان نعم بسط ለምሳሌ እጆቹ የተዘረጉ ናቸው ስትል ይሄ የእጅ መገለጫ ሆኖ ነው የተገለጸው አይደለም? ባሳለፍነው አንቀጽ ላይ ምንድን ነው ያለው? والأرض جميعا قبضته يوم القيامة قبضته ይላል። والله يقبض ويبسط እንደሚለው ማለት ነው። ስለዚህ ቀብድና በስጥ መያዝ ወይም መጨበጥና መዘርጋት ይሄ ለእጅ ብቻ የሚገባ መገለጫ ነው። ስለዚህ ይህን የመጀመሪያውን እውነታውን እያጠናከረ የሚሄድ ነው ማለት ነው። ሌላስ? ተፈደል። አሳቢዕ አላህ ጣቶች አሉት ተብሎ የተጠቀሰባቸው ትክክለኛ ማስረጃዎች ግልጽ ነው አይደለም? ሌላስ? ከፍ ሙምታዝ። ከፍ ማለት መዳፍ ማለት ነው። ግልጽ ነው አይደለም? ከፍ የሚለው መዳፍ ማለት ነው። እና አላህ የተቀበለው ሰደቃ በመዳፉ እንድታርግ ያደርጋታል የሚለው ሐዲስ ላይ في الصحيح ለምሳሌ በቃ ከእጅ ውጭ ሌላ አይነት መልክ ሊኖረው እንዳይችል አድርጎ እነዛ ሙዓጢላዎችን ማነቆ ውስጥ ከቷቸዋል ማለት ነው። ተግባባን? طيب ኢብኑል ቀይም እንዲህ አይነት ማስረጃዎች በቀጥታም በተዘዋዋሪ ይህንን እውነታ የሚያረጋግጡት ምን ያህል ትውፊቶች ላይ ተጠቅሰዋል ይላል። ከቁርአን ከሐዲስ ከሰሐቦች ንግግሮች ምን ያህል ይሆናሉ ወይም ከምን በላይ ይሆናሉ ብሏል። አይዋ ከ100 በላይ ይሆናሉ። አሕሰንት። አሰዋዒቅ አልሙርሰላ ወይም ሙኽተሰር አሰዋዒቅ አልሙርሰላ ብትመለከተው ይህንን ይናገራሉ። በትክክልም እንደዛው ነው። የሰለፎች ንግግር እዚህ ላይ በተለያዩ ዘገባዎች ላይ የተሰፈረውን ብንመለከት እውነታው በጣም ግልጥ ያለ እንደሆነ ያስረዳናል ማለት ነው። ጠይብ ወኪልታ የደይህ ቢልፈዋድሊ ተንፈሑ ሲል ሁለቱም እጆቹ በመልካም ስጦታ ለሰዎች ይለግሳሉ ማለት ነው። መልካም ስጦታ ይለግሳሉ። አልፈዋድል ምን ማለት ነው? አልነገርኳችሁም? ፋዲላ የሚለው ጀምዕ ነው፣ ብዙ ቁጥር ነው። ግልጽ ነው። ማንኛውም ኸይር ነገር በዚህ መልኩ ሊጠቀስ ይችላል ማለት ነው። ተንፈሑ ያኒ ቱዕጢ ወቱጅዚሉ ልዓጣ ማለት ነው። ወይም አንዳንድ የእጅ ጽሑፍ መዛግብት ላይ ተንضሑ የሚል አለ፣ ያለማቋረጥ ይሰጣል ማለት ነው አላህ በእጆቹ ማለት ነው። ሌላኛው ሐዲስ ላይ እንደመጣው የዱላሂ አው የሚኑላሂ መልአ ላ የጊضሃ ነፈቃ ሰሓአ አለይል ወነሃር አረአይቱም ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ ፈኢነሁ ለም የግዝ ሚማ ፊ የሚኒሂ ሸይአን ቃሉ ዓርሹሁ ዐለ ልማእ። ጠይብ አላህ ቀኝ እጆች አሉት ሲባል ወይም ሁለቱም እጆቹ ቀኝ ናቸው ሲባል ቁርአን ላይ የሚን የሚለው ተጠቅሷል። ሐዲስ ላይም እንደዚሁ። ግን በርካታ ሐዲሶች ላይ ወኪልታ የደይህ የሚን ሁለቱም እጆቹ ቀኝ ናቸው ሲባል የተፈለገበት መልእክት ምንድን ነው? ማን ይመልሳል? የተፈለገበት መልእክት አይዋ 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 ናም ሙምታዝ አሕሰንት። ልክ እንደ ፍጡራን አንዱ እጅ ከአንዱ በኃይል ወይም በበረካ እና በመሳሰሉት ነገሮች የሚለይ አይደለም። ሰዎች ቀኝ የሚለውን ለጥሩ ነገር ይጠቀሙበታል፣ ግራ የሚለውን ለመጥፎ ነገር ይጠቀሙበታል በብዛት ቃሉን ራሱ ማለት ነው። እና ቃሉ ያንን አይነት መልእክት እንዳያስተላልፍ የአላህ እጆች ሁለቱም በተለያዩ በኩል ቢሆኑም ግን በዩምንና በበረካ በቁዋ በመሳሰሉት ነገሮች አንድ ናቸው ማለት ነው። ይህንን የሚያረጋግጥ ስንኝ ነው እዚህ ላይ ያለው አይደለም። ወኪልታ የደይህ ቢልፈዋድሊ ተንፈሑ የሚለው ያንን ነው የሚያሳየው። ግልጽ ነው። ለአላህ ሱብሓነሁ ወተዓላ ሺማል የሚለው እናረጋግጣለን ወይ በሚለው ጉዳይ ላይ በአህለ ሱና መካከል ምን አለ? ውዝግብ አለ ብያችሁ ነበር አይደል? አንዳንዶች ችግር የለውም ይህንን ቃል ብንጠቀም አሉ። ለምን? ሐዲስ ላይ መጥቷል። ሐዲስ ኢብኑ ዑመር ፊ ሰሒህ ሙስሊም ግልጽ ነው አይደለም? ثم يطوي الأرضين بشماله የሚለው ثم يطوي الأراضين بشماله። ግን አንዳንዶች ይሄ ዘገባ ብዙ አስተማማኝ አይደለም፣ ይሄ ራሱ ዘገባ ማለት ሐዲሱ እዛው ፊ ሰሒህ ሙስሊም ወገይሪሂ ባለው ሌላ ሰነድ የተዘገበበት ነው የተሻለው፣ ሌላ እጅ የሚል ነው የተጠቀሰው። ቢየዲህ الأخرى በሌላኛው እጁ። ይሄ እንግዲህ ሁለት እጆች እንዳሉት ያሳያል ብያቸዋለሁ አይደል? እንደዛ ነው የተባለው ይላሉ።
ግን ውዝግቡ ያለው ቃሉን መጠቀም አስመልክቶ እንጂ አህል ሱና ላይ አንዳንዶች እንደሚቀጥፉት ሁለቱም እጆቹ በአንድ በኩል ያሉ ናቸው ብለው ያምናሉ የሚሉ ሰዎች ያው የተናገሩት ቅጥፈት ነው። ጠይብ፣ ወደ ዛሬው ርዕሳችን እንሸጋገር። ዛሬ ደግሞ በሙአሊፉ ወይም በናዚሙ አልሓፊዝ አቡበክር ዓብዱላህ እብን ሱለይማን እብን አልአሽዓፍ ስንኞች ውስጥ የምናየው ትምህርት የአላህን ስብሓነሁ ወተዓላ በሌሊት የመውረድ መገለጫ የተመለከተ ነው። አላህ ስብሓነሁ ወተዓላ በሌሊት እንደሚወርድ በሐዲት ላይ ተዘግቧል እና ያንን አስመልክቶ እውነታውን የሚያስተባብሉ በርካታ ጭፍራዎች ስላሉ ለዚያ መልስ እንዲሆንና የእውነት ባለቤቶችም እንዲጠነቀቁ የሚያስተምሩ ስንኞች ናቸው ማለት ነው። እነኚህ አራት ስንኞች ናቸው። ምን ይላሉ? ወቁል የንዚሉ ልጀባሩ ፊ ኩል ለይለትን ቢላ ከይፈ ጀለ ልዋሒዱ ልሙተመዲሑ ኢላ ጠበቂ ዱንያ የሙኑ ቢፈድሊሂ ፈቱፍረጁ አብዋቡ ሰማኢ ወቱፍተሑ የቁሉ አላ ሙስተግፊሩን የልቀ ጋፊራን ወሙስተምኒሑን ኸይራን ወሪዝቀን ፈዩምነሑ ረዋ ዛከ ቀውሙን ላ ዩረዱ ሐዲሱሁም አላ ኻበ ቀውሙን ከዘቡሁም ወቁቢሑ ይላሉ። ወቁል የንዚሉ ልጀባሩ ፊ ኩል ለይለትን፣ ታላቁ የሁሉ የበላይ ተቆጣጣሪ ኃይለኛ የሆነው ጌታችን በሁሉም ሌሊት ይወርዳል። በል በል ሲባል ያው ይህንን እመንበት ማለት ነው። የግድ በአንደበት መናገር ብቻ እንዳልተፈለገበት ከዚህ በፊት አውቀናል። ወቁል የንዚሉ ልጀባሩ፣ አልጀባር ከአንድ በላይ መልእክቶች ሊኖሩት የሚችል የአላህ ስም ነው እና ዐላ ወዝን ፈዓል ነው። ይሄ ሲጋ ሙባለጋ ነው ማለት ነው። ግልጽ ነው። አንደኛው ከጀብር የተወሰደ ሊሆን ይችላል። ያ ማለት የተሰበረን ነገር የሚያስተካክል፣ የሚገጥም፣ የሚተካ ማለት ነው። ጀብር የሚለው ማለት ነው። ያ መን አሉዙ ቢሂ ፊማ ኡአሚሉሁ ወመን አዑዙ ቢሂ ፊማ ኡሓዚሩሁ ላ የጅቡሩ ናሱ ዐዝመን አንተ ካሲሩሁ ወላ የሂዱነ ዐዝመን አንተ ጃቢሩሁ እንደተባለው። የሚያሳዝነው ይህንን ግጥም የገጠመው ግን አንድን ሰው ለማሞገስ ብሎ ነበር። ጠይብ፣ ሌላው መልእክቱ ደግሞ ቃሂር ማለት ነው። ከበላይ ሆኖ የሚቆጣጠርና የሚገዛ ኃይለኛ፣ ማንም በሱ ስልጣን ላይ ማመጽ የማይችል፣ ሁሉ ነገር በእጁ ያለ የኃይል ባለቤት ኃያል ጌታ ማለት ነው። አላህ ብዙ ስሞች ያሉት ከመሆኑ ጋር እዚህ ቦታ ላይ ይህንን ስም ለምን ተጠቀሙ ብትሉኝ የተለየ መልስ የለኝም። ምናልባት ከወዝኑ አንጻር የተሻለ ስለሆነ ሊሆን ይችላል። ምንም ለውጥ አያመጣምና ማለት ነው። ሁሉም የአላህ ስም ነው። አላህ ስብሓነሁ ወተዓላ ጀባር የሆነው ጌታ በሁሉም ሌሊት ይወርዳል በል አሉ። ቢላ ከይፍ፣ ያለ ከይፍ፣ ያለ እንዴት። ያለ እንዴት ማለት አላህ ማንኛውንም ነገር እሱ ብቻ በሚያውቀው ሁኔታ ይፈጽመዋል። ግን ሁኔታ የለውም ማለት አይደለም። ግን ሰዎች ሁኔታውን አያውቁም። ወለዛሊክ አልኢማም ማሊክ ምንድን ያሉት? ወልከይፉ ገይሩ ማዕቁል፣ ያኒ ላ ያዕቂሉሁ ልበሸር ማለት ነው። ሰዎች አይገነዘቡትም፣ ከአእምሯቸው በላይ ነው ለማለት ነው። ግልጽ ነው። እንደዚሁም እብን ማጅሹን ምን ይላሉ? ፈኢነሁ ላ ያዕለሙ ከይፈ ሁወ ኢላ ሁ፣ እሱ እንዴት እንደሆነ እርሱ እንጂ ሌላ አያውቅም ይላሉ። ግን አንዳንዶች ዛሬ ያመጡት ሰዎች ሊቀበሉት የማይችሉትን ትንግርት ለማለዘብ ፈልገው ምን ይላሉ? አላህ ከይፍያ የለውም ይለዋል። ትክክለኛው ገለጻ አላህ ከይፍያ የለውም ሳይሆን የአላህ ከይፍያ አይታወቅም ነው የሚባለው። ግልጽ ነው። ለምንድን ነው አላህ ከይፍያ የለውም የሚሉት ታውቃላችሁ? አላህ ከፍጥረት ዓለም ውጭም አይደለም ውስጥም አይደለም እላይም አይደለም ታች አይደለም ሲሉ የማይመስል ነገር ይሆናል። ጭንቅላት የማይቀበለው ትንግርት ሲሆን እችን ትንሽ ለማለዘብ ፈልገው መጨረሻ ላይ የሚሰጡት መልስ ነው። እንግዲህ ፈልገው ፈልገው ያገኙት ምላሽ ነው። አላህ መውጁዱን ቢላ ከይፍ ይልሃል። ቢላ መካን ብለዋን ነበር። ከዛ ደግሞ ያንን ትንሽ ለመደገፍ እንዲያመች ቢላ ከይፍ ይልሃል። ሰለፎች ከይፍ የሚለውን ውድቅ የሚያደርጉት ሰዎች አያውቁትም ለማለት ነው። እዛ ውስጥ መግባትም አይፈቀድም። ስለ ሁኔታው መናገር ክልክል ነው። ግን የመጣውን ነገር እንዳለ እንቀበላለን። ሌላ ዝርዝር ውስጥ አንገባም ማለት ነው። እንደሚታወቀው ከይፍ የሚለው ሁኔታን የሚያመላክት ነው። ማለት አንድ ሰው ከይፍ ብሎ ሲጠይቅ የሚያገኘው ምላሽ ለማለት ነው። ግልጽ ነው። ይህንን ሰለፎች በአጠቃላይ ነፍይ ሲያደርጉ ነው የምናገኘው። ማለት ውድቅ ሲያደርጉና ሲያፋርሱ ነው የምናገኘው አይደለም። አሚሩሃ ከማ ጃአት ቢላ ከይፍ። ይህ ምንን ያረጋግጣል? ሰለፎች የአላህን ባህሪያት ይቀበሉና ያጸድቁ እንደነበረ ያረጋግጣል። እንዴት? ምክንያቱም ቢላ ከይፍ ብሎ እኛ ስለ አላህ ከይፍያ ወይም ዝርዝር ሁኔታ ማወቃችንን ውድቅ ማድረግ የሚያስፈልገው ኢስባት የሚያደርግ ብቻ ነው። ኢስባት የማያደርግማ ጭራሽ ቢላ ከይፍ ይላል እንዴ? ለምሳሌ አላህ ከዓርሽ በላይ ነው ስትል ሙስተዊን ዐላ ዐርሺ ቢላ ከይፍ ትላለህ። ከይፍ ውስጥ አንገባም፣ እዛ ውስጥ አንገባ ማለት ነው። አይደለም የሚልስ አላህ ከዓርሽ በላይ አይደለም ቢላ ከይፍ ያስኬዳል? አረፍተ ነገሩ ራሱ አያስኬድም አይደል? እሱ መጀመሪያውኑ መሰረቱን ውድቅ ካደረገ ስለ ከይፍያ ራሱ ውድቅ የምናደርገው ያለ ከይፍያ ነው ብሎ መናገር አይችልም አይደል? ኢስባት የምናደርገው ያለ ከይፍያ ነው፣ እዚህ ድረስ ነው የምንሄደው ነው የሚባለው አይደል? ልክ ከዚህ በፊት ላ ቱድሪኩ ልአብሳር የሚለውን አንቀጽ አስመልክቶ ኢድራክ ያኒ ቀድሩን ዛኢዱን ዐላ አስሊ ሩእያ ስለሆነ ከሩእያ ያለፈ ዝርዝር ርዕስ ስለሆነ ያንን ነጥሎ ውድቅ ማድረጉ መሰረቱን ማረጋገጡን ያሳያል። እንዳልነው ሰለፎችም እንደዚያው ነው። በተለይ ደግሞ ፊ መቃሚል ኢስባት ብቻ ሊነገር የሚችል ስለሆነ ማለት ነው። ለዚህ ነው ሙአሊፉም አሁንም ቢላ ከይፍ አሉ። የአላህ ከሰማይ ወይም ከዓርሹ በላይ ከመሆኑ ጋራ ሌሊት ሌሊት መውረዱ ያለምንም ከይፍ ነው። እኛ ከምናውቀው ከምንገምተው ሁሉ የወጣ ሁኔታ ነው ማለት ነው። ዝርዝሩን ኢንሻአላህ እንመለስበታለን፣ ማለት ማብራሪያውን ማለት ነው። ጀለ አልዋሒዱ አልሙተመዲሑ፣ ጀለ የላቀ ሆነ፣ ከፍ አለ፣ የበላይ ሆነ ማለት ነው። አልዋሒድ ብቸኛ የሆነው ጌታ። አንድዬ ሲባል በቁጥር ብቻ አይደለም። በቁጥር ና አንድ ነው፣ ግን እሱ አይደለም ዋናው እዚህ ላይ የሚገለጸው። ቁርአንም ላይ ወሁወ አልዋሒዱ አልቀሃር ሲባል የሚፈለገው ይሄ አይደለም። የሚፈለገው በማንነቱ መነጠሉ ነው። ፊ ሩቡብየቲሂ ወአስማኢሂ ወሲፋቲሂ ወኡሉሂየቲሂ ብቸኛ መሆኑን መግለጽ ነው። ግልጽ ነው እንጂ አህለል ከላም እንደሚሉት ዋሒዱን ፊ ዛቲሂ ይልና ከዛ ላ ቀሲመ ለሁ ይላል። ይሄ የሚያሳስባቸውን ነገር ተመልከት። እነሱ አላህ በዛቱ አንድ ነው ይልህና ክፍልፋይ የለውም። ይሄ ነው የሚያሳስባቸው። ሐቅ ነው፣ እውነት እኮ ነው። ግን እነሱ ይህንን ሲሉ ከበስተኋላው ደግሞ የወጠሩት ሌላ ትርጉም አለ። ለምን ጅስም የሚባለው ነገር በእነሱ አገላለጽና ፍቺ ሙረከብ ነው ማለት የተገጣጠመ ነው። ከምንድን ነው የተገጣጠመው? ከጀውሃሮች ነው። እንዲያውም ፈርድ የሚባል ጀውሃር አለ፣ ሊከፋፈል የማይችልበት ትንሹ ደረጃ፣ ልክ ዛሬ አተም ምናምን እንደሚሉት ማለት ነው። ማንኛውም ጅስም ሙረከብ ነው ይላሉ። ስለዚህ አላህ የሚከፋፈል አይደለም፣ ከሆነ ነገር የተገጣጠመ አይደለም የሚለው ነው የሚያሳስባቸው። ዞሮ ዞሮ የአላህን ባህሪያት ለማፋረስ የሚሄዱበት ድልድይ ነው። አልዋሒድ ማለት ግልጽ ነው መልእክቱ፣ በቃ በማንነቱ አንድ ነው። ስለዚህ በጌትነቱ በስሞቹና በባህሪያቱ በተመላኪነቱም አምልኮ የሚገባው እሱ ብቻ ነው ማለት ነው። ጠይብ ጀለ አልዋሒዱ አልሙተመዲሑ ዐላ ወዝን ሙተፋዒል፣ አላህ ራሱን የሚያወድስ ነው። ግልጽ ነው። መድሕ ማለት ያው ማወደስ እንደሆነ ይታወቃል። መልካም መገለጫን በመጥቀስ ማወደስ ነው። እና እዚህ ላይ ሙተመዲሕ ሙተፈዒል ሲል አንደኛ ውዳሴ የሚገባው መሆኑን ያሳያል። ለዚህ ብቁ መሆኑን ያሳያል። ምክንያቱም እንዲህ አይነት ሲጋዎች ብዙ መልእክቶች ይኖሯቸዋል። ይሄ ሙተፈዒል የሚለው ማለት ነው። ወይም ደግሞ ይሄ ያው እስም ፋዒል ነው በእርግጥ ግን ተፈዓለ የተፈዓሉ የሚለው ወዝን አንዳንድ ጊዜ ለዚህ ብቁነትን የሚያሳይ ሊሆን ይችላል። ልክ ተአሃለ እንደምትለው። ግን አላህ ሱብሓነሁ ወተዓላ ከሆነ ጊዜ በኋላ አይደለም፣ ሁሌም እንደዛ ነው። ሁሌም ሲባል መጀመሪያ ሳይኖር ዝምታ አለመሆኑ ማለት ነው። ሁለተኛ ደግሞ አላህ ራሱንም ያወድሳል ማለት ነው። ላ አሐደ አሐቡ ኢለይሂ አልዑዝሩ ዐፍወን አልመድሑ ሚን አላህ ወሊዛሊከ መደሐ ነፍሰሁ። አልዑዝር የሚለው ሌላ ሐዲስ ነው። እንደ አላህ ውዳሴን የሚወድ የለም። ለዚህ ነው ራሱን ያወደሰው። ለምን አላህ ውዳሴን ይወዳል? ተገቢ ስለሆነ ማለት ነው። ግልጽ ነው። እና ደግሞ ብቸኛ ስለሆነ መወደስም አለበት ለራሱ ሲባል፣ ማለት የሆነ ውለታ ስለዋለ ብቻ አይደለም። በጥቅሉ ለሱነቱ ሲባል አላህ ውዳሴና የበላይነት የተገባው ጌታ ነው። እኛ ይገባው ብለን መናገር አያስፈልገንም። ጀለ አልዋሒዱ አልሙተመዲሑ ካለ በኋላ ወዴት ነው የሚወርደው?
ኢላ ጠበቂ ዱንያ፣ ወደ ዱንያ ሰማይ። ጠበቅ የሚለው ቀጥተኛ ትርጉሙ ሽፋን ማለት ነው። ግን ደረጃዎችን በሚጠቁም መልኩ ለምሳሌ ይሄ አንደኛው ጠበቅ፣ ከዛ ይሄ ሁለተኛው ጠበቅ ይባላል። ልክ በእድሜና በክፍለ ዘመን ወይም በትውልድ ደረጃ ጠበቃት ተብሎ በዕልም ሪዋያ ላይ እንደሚጠቀሰው ሁሉ ማለት ነው። እና አልሙሂም የሚፈለገው ያው ቅርቢቱ ሰማይ ነው። ኢላ ጠበቂ ዱንያ፣ የዱንያ ሽፋን የሆነችው ቅርቢቱ ሰማይ ማለት ነው። እዛ ድረስ አላህ ይወርዳል። አዱንያ ያው አላ ወዝን ፉዕላ ነው። ለምን? ሙአነስ ስለሆነ ነው። ሙአነስ ነው፣ ሙዘከር አይደለም። ግልጽ ነው። ፉዕላ የሚለው እና ሚነ ዱኑው የተወሰደ ነው። ያኒ መቅረብን የሚያሳይ ነው። ቅርቢቱ ዓለም የተባለችውም ዓለም ይቺ ያው ማብቂያዋና ማለቂያዋ ቅርብ ስለሆነ ነው። ኢላ ጠበቂ ዱንያ የሙኑ ቢፈድሊሂ፣ በችሮታው ውለታ ይውላል፣ ለሰዎች ውለታን ይውላል። እንደዚሁም ውለታን ለፈለገ ውለታ ለመስጠት አላህ ይኸው ያቀርባል ማለት ነው። መን የሚለው ብዙ መልእክቶች አሉት። በቃል ደረጃ መን አለ፣ ውለታ መዋል ወይ ውለታን ማስታወስ፣ መመጻደቅ፣ ብዙ መልእክቶች አሉት። እነኚህ ሁሉ መን ውስጥ ይገባሉ ማለት ነው። መስጠትም ራሱ የዛ ውጤት የንግግሩ ቃል ተፈጻሚነትን የሚያሳየው ተግባሩ ራሱ ወይም ስጦታው ወይም መስጠት መን ይባላል። የሙኑ ቢፈድሊሂ፣ በችሮታው። ስለዚህ አላህ ሱብሓነሁ ወተዓላ ለሰዎች መልካም ይውልላቸዋል። ያኔ ደግሞ አላህ በሚወርድበት ሰዓት ፈቱፍረጁ አብዋቡ ሰማኢ ወቱፍተሑ፣ የሰማይ በሮች በደንብ ይከፈታሉ። ቱፍረጅ የተባለው በደንብ መከፈት ነው። አንዳንድ ጊዜ መሰንጠቅም ራሱ በኃይል መከፈትም ያው ቱፍረጅ የሚለው ውስጥ ይገባል። ፈቱፍረጁ አብዋቡ ሰማኢ፣ የሰማይ በሮች፣ ሰማይ በሮች አሏት ወይ ከተባለ አዎ። ቁርአን ላይ ራሱ አላህ ይህንን ጠቁሟል አይደል? ምን ብሏል? ፈላ ትፈተሑ ለሁም አብዋቡ ሰማእ። ስለዚህ ሰማይ በሮች አሏት። ያ ማለት ኸይር ነገር መቅረቡን የሚያሳይ ምልክት ነው ማለት ነው። አንዳንድ የሐዲስ ዘገባዎች ላይ ይሄ ያለ ጭማሪ ነው፣ ሰማያት ይከፈታሉ የሚለው በዛ ሰዓት። ወቱፍተሑ የሚለው ያንን ለማጠናከር ነው፣ ይከፈታሉ ነው። ግልጽ ነው። የዛኔ አላህ ምን ይላል? የቁሉ አላ ሙስተግፊሩን የልቀ ጋፊራን፣ እስትግፋር የሚያደርግ ማን አለ ብሎ አላህ ይጠይቃል። አላ የሚለው ሐድን ወይም ደግሞ ግፊትን የሚያሳይ ነው። እዚህ ቦታ ላይ ማለት ኑና እስትግፋር ጠይቁ የሚል ግብዣ ነው ማለት ነው። አላ ሙስተግፊሩን ያኒ ማንም ይሁን ማን ያው ነኪራ ነው እዚህ ቦታ ላይ፣ እስትግፋር የሚያደርግ ማን አለ ማለት ነው። ምን አይነት እስትግፋር የሚያደርግ ሰው ነው? የልቀ ጋፊራ። የልቀ መጅዙም ነው አይደል? ባይሆን ኖሮ የልቃ ይሆን ነበር። ስለዚህ እዚህ ላይ መጀመሪያ ላይ ጠለብ አለ። ይሄ ጀዋብ ጠለብ ሆነ ማለት ነው። ገብቷችኋል? ሐዱ እንደ ጠለብ ነው። አላ ሙስተግፊሩን የሚለው እንደ ጠለብ ነው። ኑና ተነሱና እስትግፋር አድርጎ ማለት ነው። ይህን ካደረጋችሁ ወይም የሚያደርግ ሰው የልቃ መጅዙም ሊአነሁ ጀዋብ አጠለብ ማለት ነው። ጠይብ፣ ያገኛል። እስትግፋር የሚያደርግ ሰው ምን ያገኛል? የልቃ ጋፊረን፣ የሚምር ጌታን ያገኛል። መሀሪ የሆነውን አላህ ስብሓነሁ ወተዓላ መሀሪ ሆኖ ያገኘዋል ማለት ነው። ሌላ ቦታ ላይ ፊ ሱረት ኒሳ የጅድ ላህ ተዋበን ረሒማ እንደሚለው ማለት ነው። ጠይብ፣ የቁሉ አላ ሙስተግፊሩን የልቀ ጋፊረን ወሙስተምኒሑን ኸይረን፣ እንደዚሁም ኸይር ነገርን የሚጠይቅ፣ እንዲሰጠው የሚጠይቅ ማለት ነው። መነሐ ማለት ሰጠ ማለት ነው። እስተምነሐ ሲንና ታ በብዛት ሲገቡ ሁሌም ባይሆን አብዛኛውን ጊዜ የሚያስተላልፉት መልእክት ምንድነው ብለን ነበር ድሮ? ጠለብ አይደለም እንዴ? ጠለብ። እስተግፈረ፣ አሁን ለምሳሌ ገፈረ ነበር። እስተግፈረ ማለት ጠለበ አልመግፊራ ማለት ነው አይደል? አሁንም እንደዚሁ ጠለበ አልመኒሐ ወይም አልመንሐ ሚን አላህ፣ ከአላህ ስብሐነ ወተዓላ መንሕን የጠየቀ ማለት ነው፣ የሚጠይቅ ማለት ነው። ወሙስተምኒሑን ኸይረን፣ ምንን የሚጠይቅ? ኸይርን፣ መልካም ነገርን ሁሉ የሚጠይቅ በዚህ ሰዓት ማን አለ? ይሄ እድል እንዳያመልጣችሁ እየተባለ ነው ማለት ነው። ወሪዝቀን፣ ሪዝቅንም ከአላህ ዘንድ የሚሰጥንም ሲሳይ ማግኘት ፈልጎ የሚጠይቅ ካለ፣ ይህን ያደረገ እንደሆነ እንግዲህ ፈዩምነሑ፣ ፈዩምነሑ እዚህ ላይ ምንም ከዚህ በፊት ያሳለፍናቸው የነሕው ጭቅጭቆች አይመጡም። ፋ ስለገባበት ይሄን ያደረገ ሰው ፈዩምነሑ መርፉዕ ነው፣ ላ ኢሽካል እዚህ ላይ ማለት ነው መሆን ያለበት እና ይሰጣል። ይህንን የሚጠይቅ ሰው ይሰጣል እየተባለ አላህ ስብሓነሁ ወተዓላ ጥያቄን ለሰዎች የሚያቀርብበት ሰዓት ነው ማለት ነው። ይህ የአላህ ሲፋ ማለት ሲፈት አኑዙል በሐዲስ ላይ ብቻ ከተረጋገጡ የአላህ ሲፋዎች የሚመደብ ነው። በሐዲስ ላይ ብቻ ማለት ቁርአን ላይ ያንን የሚያፋርስ ነገር የለም። ግን ሐዲሶቹ በጣም ብዙ በሆኑ መንገዶች የተዘገቡ ሰሒሐይን ወገይሪሂማ ያሉ ሙተዋቲር ሐዲሶች ናቸው። ሙተዋቲር ወይም ደግሞ በተለያዩ መንገዶች ተዘግበው በፍጹም ማስተባበልን በማይቀበል ደረጃ እውነትነታቸው የተረጋገጡ መንገዶች ያሉት ሐዲስ እንደሆነ ከተናገሩት ቀደምት የእስላም ሊቃውንት መካከል አቡ ዙርዓ አራዚ ይመደባሉ። አልሓፊዝ አቡልሐሰን አዳረቁጥኒ በዚህ ላይ ያሰባሰቡት ጥንቅር አለ እና ኪታብ ኑዙል በሚል ታትሟል። ወደ 96 ያክል ዘገባዎችን እዛ ላይ አስፍረዋል። ሰሓቦቹ ትንሽ ቢሆኑም 10 ምናምን ሰሓቦች ቢሆኑም ግን ከእያንዳንዱ ሰሓቢ ራሱ በርካታ መንገዶች እንዳሉ በሚያሳይ መልኩ ሰነዶቹን እዛ ኪታብ ላይ ዘርዝሯል። ኪታብ አኑዙል፣ ሌላም ኪታብ ሲፋት የሚል ኪታብ አላቸው። በነገራችን ላይ አዳረቁጥኒን አሽዓሪ ነበሩ የሚሉ ሰዎች በጣም ያሳዝናሉ። ሐቂቀተን ለምን እነሱ እንዲህ አይነት ነገሮችን የሚወስዱት ወይ በማወቅ የሚሆን ካለማወቅ የሆነ ኪታብ ላይ ስላዩ ብቻ ነው። እና ያ መጀመሪያ እንዲህ ያሉት ሰዎች ደግሞ አዳረቁጥኒ በሆነ አጋጣሚ አልባቂላኒን አሞግሶታል። መንገድ ላይ ሲያገኙ ይዞት ኢማሙል ሙስሊሚን ብሎ አሞግሶታል ነው። ስለዚህ አሽዓሪ ስለሆነ ነው እሱን የሚያሞግሰው ይላል። ማሻአላህ እንዲህ እንዲህ እያሉ ነው። አያችሁ የኢስላምን መሪዎችና ሊቃውንት በአጠቃላይ ወደዚህ የሚፈርጇቸው። አቂዳው አይታይም፣ ሰውየው የጻፈው መጽሐፍ አይታይም። እንዲያውም አንዳንድ እኮ እኛ ወደኋላ የምንልባቸው ነገሮች ኢስባት ያደርጉ ነበር አዳረቁጥኒ። ሌላው ቀርቶ ዝርዝር ውስጥ መግባት አልፈልግም እንጂ ግን አልባቂላኒ አቡበክር ብን ጠይብ አልባቂላኒ ብዙ ካፊሮች ላይ መልስ በመስጠታቸው በቁርአን ላይ ጥርጣሬን ለማንሳት የሚሞክሩ ሰዎች ላይ የማያዳግም መልስ ያላቸው መጽሐፍትን በማዘጋጀታቸው የተነሳ ያመሰግኗቸው ነበር። ይሄ የሚደበቅ ነገር አይደለም። እነዚህ ስንኞች ላይ አህለ ሱና ስለ ሰሓቦች ያላቸውን ቁርጠኛ አቋም ያስተላልፉልናል። በቅድሚያ አህለ ሱና ሰሓቦችን በተመለከተ አላህ እንዳወደሳቸውና መልእክተኛውም እንዳወደሷቸው አምነው የእነሱን በላጭነት ያረጋግጣሉ። አላህ ስብሓነሁ ወተዓላ ከሌሎች በላይ አድርጓቸዋል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል። እነዚያ ከሙሃጅሮችና ከአንሳሮች የሆኑት ቀዳሚዎች፣ የመጀመሪያዎቹ ቀዳሚዎች ይላል። ከሁሉ በፊት መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ዲን ከአላህ ወደ ሰዎች ለማስተላለፍ መጣራት ሲጀምሩ ለእሳቸው ደጀን የሆኑላቸው የረዷቸው አጋዦቻቸው ቀድመው የሰለሙት ወሳቢቁነ አልአወሉን የመጀመሪያዎቹ። ይህ ትልቅ መልእክት ነው። ምን ማለት ነው? ነገሮች ሳይመቻቹ በፊት ህይወታቸውንና ንብረታቸውን ቤተሰቦቻቸውን መስዋዕት አድርገው የታገሉና ነገሮች ከተመቻቹ በኋላ ከዛ በኋላ የመጡ ሰዎች ምንም ቢታገሉ እኩል ሊሆኑ አይችሉም። የመጀመሪያዎቹ መሰረቱን ደልድለዋል። ከዛ በኋላ ለመጡት ሰዎች ሁሉ መንገዱን ቀይሰዋል። ለዚህ ነው ሰሓቦችን ራሱ አላህ ስብሓነሁ ወተዓላ በዚህ ያበላለጣቸዋል። ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሒ ወቃተል ኡላኢከ አዕዘሙ ደረጀተን ሚን አለዚነ አንፈቁ ሚን በዕዱ ወቃተሉ ወኩለን ወዐደ ላሁ ልሑስና። ከእናንተ መካከል መጀመሪያው ነው ከፈትሕ በፊት ያ ድል ከመምጣቱ በፊት። እዚህ ላይ ፈትሕ የተባለው በብዙዎቹ አቋም መሰረት ሱልሕ አልሑደይቢያ ራሱ ነው። ያኒ መካ በሙስሊሞች እጅ ሳትወድቅ በፊት የነበረው የሑደይቢያ ስምምነት እንደ ፈትሕ ተቆጥሯል። እና ከዛም በፊት አምነው ከዛ በኋላ ገንዘቦቻቸውን ወጪ አድርገው በአላህ መንገድ ላይ የታገሉና ከዚያ በኋላ ከፈትሕ በኋላ አምነው እነሱን ተከትለው የታገሉ ሰዎች እኩል አይደሉም ማለት። ግን ያ ከመሆኑ ጋር አላህ ምን አለ? ወኩለን ወዐደ ላሁ ልሑስና፣ አላህ ለሁሉ መልካምን ነገር ቃል ገባላቸው፣ ጀነትን ቃል ገባላቸው። እናም ሁሉም ደረጃቸው ከፍ ያለ ቢሆንም በቅድሚያ መሰረት የጣሉትና ቀድመው የኢማንን መንገድ ለሰዎች ጠርገው ያመቻቹት ሰዎች ከሌሎቹ ጋር አይስተካከሉም። ከዚህ የምንወስደው አንድ ቁም ነገር አለ። ይህ ምክንያት ተጽዕኖ አሳዳሪ ምክንያት ነው። ቀድሞ ነገሮችን ማመቻቸት ማለት ነው። ስለዚህ በየትኛውም ታሪክ ዛሬም ባለው የዳዕዋ ሂደት ላይ ከተውሂድና ከዳዕዋ ጋር በተገናኘ ወይም በጥቅሉ ሙስሊሞች ከሌሎች ጋር ባላቸው መስተጋብር ላይ የሚያደርጉትን ጥሪ በተመለከተ ነገሮች ሳይመቻቹ በፊት ብዙ መስዋዕትነት እየከፈሉ ጥቂት ሆነው ወይ ብቻቸውን ሆነው ታግለው ወጣቶች ተውሂድን እንዲማሩ፣ ሱና እንዲማሩ፣ ቢድዓን እንዲጠነቀቁ መሰረት የዘረጉ በር የከፈቱ ሰዎች ደረጃቸውን ማወቅ ማንነታቸውን ደግሞ ማክበር ያስፈልጋል። ምንም እንኳን ዛሬ ብዙዎቻችን በሆነ መልኩ ከነሱ የተሻለ እድል ስለተመቻቸልን ምናልባት በእነሱ የተነሳ ተውሂድና ሱናን አጥብቆ መያዝ ተገቢ እንደሆነ ስለተረዳን ተምረን እነሱ በቃል ያልሸመደዱትን ነገር ስለሸመደድን እነሱ ያልተማሩትን ነገር ስለተማረን እነሱን ወደታች ዝቅ አድርገን ማየት ተገቢ አይደለም። መሰረት የደለደለ ሰው ቀላል ነገር አይደለም ያደረገውና ማለት ነው። የሰሓቦችን ደግሞ ስትመለከት ልዩ ነው እና ለዚህ ነው አላህ ሱብሓነሁ ወተዓላ የሚያወድሳቸው السابقون الأولون من المهاجرين والأنصار ከሙሃጅሮችና ከአንሳሮች ካለ በኋላ እነሱ ብቻ አይደለም፣ والذين اتبعوهم بإحسان እነሱም በበጎ ተግባር የተከተሏቸዋል። እዚህ ላይ والذين اتبعوهم የሚለው ታቢዒዮች ብቻ አይደለም፣ ከመጀመሪያዎቹ ሰሓቦች በኋላ የመጡት በኋላ የሰለሙት ሰሓቦችም ራሰው እዚህ ውስጥ ይገባሉ። ግን ከኋላ የመጡትን አስመልክቶ ምን አለ? والذين اتبعوهم بإحسان አለ። እነዚህን አስመልክቶ ግን ስለ ኢሕሳን ሸርጥ አልጠቀሰም። ምን ማለት ነው? እነሱ ሙሉ ለሙሉ ከአላህ ዘንድ ዋስትና ተሰጥቷቸዋል፣ ገብቷቸዋል። ግን ከበስተኋላ የመጡትን በተመለከተ እንዲህ አይነት ትልቅ ዋስትና የላቸውም። ነገር ግን እነሱን የተከተለ ከሆነ ነው ይሄንን የሚያገኘው። እነሱን መከተል ሲባል በጊዜ ብቻ አይደለም፣ በተግባር ነው። ለዚህ بإحسان ያለው ለዚህ ነው። በጊዜ ብቻ ቢሆን بإحسان ይላል والذين اتبعوهم ከእነሱ በኋላ የመጡት ዘመኖች ማለት ይቻል ነበር። رضي الله عنهم ورضوا عنه አላህ ስብሓነሁ ወተዓላ ከእነሱ ስራቸውን ወዶ ተቀብለዋል። ረዲየላሁ ዐንሁም ማለት ቀላል ነገር አይደለም። ምክንያቱም ሪዳ የሚለው የአላህ መገለጫ የሚቀየር ነገር አይደለምና አላህ ሰዎችን መልካም ሲሰሩ ይወዳቸዋል፣ መጥፎ ሲሰሩ ይጠላቸዋል። እንደ ስራቸው የውዴታውና የጥላቸው መጠን ሊለያይ ይችላል። ወደፊት ምን እንደሚሆኑ እያወቀ ራሱ ለምሳሌ አንድ ሰው ካፊር ሆኖ ወደፊት እንደሚሰልም እያወቀ በዛ ቅጽበት ካፊር እያለ ግን የሚጠላ ነው። እንደ አሻዒራዎች ያው እነሱ የሚቀያየር ነገር ምናምን እያሉ ማስፈራሪያ ስለሚያመጡ በቃ አላህ ሁሌ ይወደዋል ነው የሚሉ። ካፊሩን ራሱ ወደፊት ስለሚሰልም አላህ ይወደዋል ነው የሚሉ። ላ እንደዛ አይደለም። ሲሰልም ደግሞ አላህ ይወደዋል ነው። بخلاف الرضا ሪዳ ግን የተለየ ነው። ከመአል ጋር የተገናኘ መአል ማለት ሐልና መአል አለ። መአል ማለት የመጨረሻው መመለሻ ውጤቱ ማለት ነው። የዚህ ሰው ማንነትን ከማወቅ መጨረሻውን ከማወቅ ጋራ የተቆራኘ ነው እና በሰው ደረጃ ለምሳሌ እንዴት ነው አንድን ሰው በቃ ረካሁበት ስትል የሆነ የመጨረሻ ውጤት እንደሆነ ያስታውቃል። መጨረሻውን ገምግመህ የምትለው ነገር ነው ማለት ነው። አላህ ደግሞ ስራቸውን ወዶ ተቀብሏል ማለት ወደፊት መጥፎ ነገር እንደማይሰሩ አስቀድሞ አውቀዋል ማለት ነው። ለዚህ ነው ምን ያህል ሌላ ቦታ ላይ في سورة التوبة فإن ترضوا عنهم فإن الله لا يرضى عن القوم الفاسقين፣ እናንተ ከነሱ ወዳችሁ ብትቀበሉ አላህ ግን ፋሲቅ ከሆኑ ሰዎች ስራቸውን ወዶ አይቀበልም። ግልጽ ነው። ስለዚህ ረዲየላሁ ዐንሁም ማለት የእነሱን መጨረሻ አላህ አውቆ ሙሉ ለሙሉ በቃ ወዷቸዋል፣ ተቀብሏቸዋል ማለት ነው። ውጤቱ ላይ ደርሰዋል። ለዚህ ነው የአላህ ሪድዋን የመጨረሻው ትልቅ ውጤት የሚሆነው። ورضوان من الله أكبر ይላል አይደል ቁርአን ላይ ስለ ጀነት ከጠቀሰ በኋላ እኮ ነው የጀነት ጸጋዎችን ጠቅሶ ورضوان من الله أكبر፣ የአላህ ሪድዋን ከአላህ ዘንድ የሚመጣው ሪድዋን ውዴታ የበለጠ ነው። ሐዲስ ላይም እንደመጣው ምን እጨምርላችኋለሁ ብሎ ለጀነት ሰዎች ምን ትጨምርናለህ ሲሉ قال أحل عليكم رضواني فلا أسخط عليكم أبدا፣ በእናንተ ላይ የኔን ውዴታ ማለት ሪድዋን እንዲሁም ሙሐባ ብቻ ሳይሆን ከሱ በበለጠ መልኩ የማይቀየረውን ስራ መቀበልና ውዴታን በእናንተ ላይ አውላለሁ እና ካሁን በኋላ በፍጹም አልቆጣባቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ትልቅ ነገር ነው እና የሚቀየር አይደለም። ገብቷቸዋል። የሚቀየር አይደለም። ይህንን የማያውቅ ሰው ለምሳሌ لقد رضي الله عن المؤمنين إذ يبايعونك تحت الشجرة ሲል ያው ሰሓቦችን የማይወዱ ሰዎች አሉ። ይመጣና እዚህ ላይ እኮ ያኔ ነበር إذ ብሏል፣ إذ يبايعونك تحت الشجرة ይላል። خلاص ያኔ እኮ የተሰጣቸው ሽልማት ነው። ከዛ በኋላ አይቀየርም። ገብቶሃል አይደል? ከዛ በኋላ አይቀየርም። በዚህ የተነሳ አላህ እዛ ቦታ ላይ የመጨረሻውን ሽልማት ሸለማቸው፣ የማይቀየረውን ውዴታ ለገሳቸው ማለት ነው እንጂ በዛ ቅጽበት ብቻ ነው ከዛ በኋላ ሊቀየር ይችላል የሚለው ቋንቋንም ካለማወቅ የሚመጣ ነው። ጠብዓን ሌሎች ማስረጃዎችንም ሆን ብሎ ላለመመልከት የሚጠቀሙበት የማጣመም ስልት ነው። አላህ የጀነት መሆኑን ራሱ መሰከረላቸው አይደል? ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃሩ ኻሊዲነ ፊሃ እና ጀነት አዘጋጀላቸው ሲባል ይህ እነሱ የጀነት መሆናቸውን የሚያሳይ ነው። ሰሓቦች ያ ማለት እነሱ የደረሱበት ውጤት እና ሽልማት አለ። ያንን ደግሞ ለማግኘት የሄዱበት መንገድ አለ። እኛም እነሱ በሄዱበት መንገድ ነው መሄድ የሚያዋጣ። ለምን የሚያዋጣው መንገድ መሆኑ ታውቋልና። በዱንያ ላይ አንድ የተሞከረ መንገድ ካለ ሰዎች በፍርሃት ተውጠው በጦርነት ጊዜ ለምሳሌ ነፃ የሆነው መንገድ የቱ ነው ሲባል እኔ በዚህ መንገድ ተመላልሻለሁ ሰላም ነው የሚል ሰው ካለ በዛ መንገድ እንሄዳለን አይደል? የሚፈለገው ቦታ ይደርሳል። ሌሎች ግን አጠራጣሪ መንገዶች ካሉ አይ ይሄ ነገር ገደል ሊከትህ ይችላል፣ ወይ እዛ ቦታ ላይ ጦርነት አለ፣ ወይ እዚህ ቦታ ላይ ደግሞ መንገዱ ዝግ ነው ምናምን ሲባል በዛ መንገድ አንሄድ። እንደዛ ማለት ነው። በቃ በምታምነው ሰው አማካኝነት በምስክርነት የተረጋገጠን ወደ የምትፈልገው ግብ የሚያደርስህን መንገድ መዝለቅ ይጠበቅብሃል። ለዚህ ነው ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው የሚላቸው። ጠይብ እናንተ በመናችሁበት ካመኑ ተመርተዋል ይላቸዋል። ሰሓቦች ባመኑበት አይነት መልኩ ካመነ ነው ሰው የሚመራው ማለት ነው። እና በጥቅሉ ሰሓቦችን የሚያወድሱ አንቀጾች አሉ። የተወሰኑትን ኢንሻአላህ መለስ ብለን እናያቸዋለን። እንደዚያውም ሐዲስ ላይም መልእክተኛው ዓለይሂ ሰላቱ ወሰላም ሰሓቦች የተሻሉ ትውልዶች እንደሆኑ በተለያዩ አጋጣሚዎች ተናግረዋል። ለምሳሌ ኸይሩ ናሲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም የሚለው ሙተዋቲር የሆነ ሐዲስ ነው። ያኒ ጃአ ሚን ሪዋየቲ ዐደድ ሚነ ሰሓባ እና ከሰዎች ሁሉ የተሻለው ትውልድ የኔ ትውልድ ነው፣ የሰሓቦች ትውልድ፣ ከዛ የሚቀጥለው፣ ከዛ ደግሞ የሚቀጥለው አለ። ከዛ በኋላ ያሉ ሰዎችን በጥሩ አልጠቀሷቸው መልእክተኛ። ግልጽ ነው። እና ይሄ ውዳሴ እንዲሁ በቀላሉ የመጣ ነገር አይደለም። በሁሉም መስክ ላይ የተሻሉ ስለሆኑ በዲን ጉዳይ ላይ ማለት ነው። በዲን ጉዳይ በሁሉም ዘርፎች ላይ የተሻሉ በመሆናቸው የተሰጣቸው ውዳሴ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ፊ ማ ረዋሁ ሙስሊም ሚን ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላሉ? النجوم أمنة للسماء فإذا ذهبت النجوم أتى السماء ما توعد في لفظ أتى أهل السماء ما يوعدون። ከዋክብት የሰማይ ማስተማመኛ ናቸው። ከዋክብት ከሄዱ ሰማይ የምትቀጠረው ነገር ይመጣባታል። ያኔ የቂያማ ቀን ይደርሳል ማለት ነው። ከዋክብት ከተወገዱ ያው ሰማይም ትፈራርሳለች። ስለዚህ የከዋክብት መኖር የሆነ ማስተማመኛ ነው። ምን አሉ ቀጥለው? ወአና አመነቱ ሊአስሓቢ ፈኢዛ ዘሀብቱ አታ አስሓቢ ማ ዩዓዱን። እኔ ደግሞ የሰሓቦቼ ማስተማመኛ ዋስትና ነኝ። እኔ ከሄድኩኝ ሰሓቦቼ የሚቀጠሩለት ነገር ይመጣባቸዋል ማለት ለምሳሌ ፈተናዎች፣ ረሱል ሰለም ጊዜ ያልነበሩ አዳዲስ ነገሮች ሰሓቦችን ሲፈትኑ ነበር። ቀጥለው ምን አሉ? ወአስሓቢ አመነቱ ሊኡመቲ ፈኢዛ ዘሀበ አስሓቢ አታ ኡመቲ ማ ዩዓዱን። የእኔ ሰሓቦች ደግሞ ለተቀረው ህዝበ ሙስሊም ማስተማመኛ ናቸው። እነሱ ከሄዱ ህዝበ ሙስሊሙ ላይ የተቀጠሩት ነገር ይመጣባቸዋል ይላሉ። እና ይህ ያላቸውን ደረጃ የሚያሳይ ነው ማለት ነው። ይህንን ካወቅን ሰሓቦች እንደዚህ ትልቅ ደረጃ የተጎናጸፉት አላህ ውስጣቸውንም ስላወቀ ነው። ተግባባን እንጂ እንዳጋጣሚ በዚያ ዘመን ስለነበሩ አይደለም። አንዳንድ ሰው እኔም በዛ ዘመን ብኖር መቼም እኮ እንደ ከሌ ማድረጊያ አይቀርም ይላል። እኔ በረሱል ሰለም አጠገብ ብሆን ኢማኔ እንደዚህ አይሆንም፣ እታገል ነበር ወይ እንዲህ ነበር ይላል። አንዱ ኢብኑ መስዑድ እንደሚለው እንዲህ አይነት ሀሳብ ምናልባት ሊኖራችሁ ይችላልና ረሱል ሰለላሁ ዐለይሂ ወሰለምን አግኝተው አይናቸውን አይተው ግን እሳቸውን የተዋጉ አላህ በእሳት ውስጥ አፍንጫቸውን ወይም በአፍጢማቸው የደፋቸው ሰዎችም አሉ አለ። በዛ ሰዓት ካፊሮች አልነበሩም እንዴ እሳቸውን ሲታገሉ ነበር? ምን ታውቃለህ? ስለዚህ እነዚህ ምርጥ ሰዎች ናቸው። በሌላ አነጋገር ኢብኑ መስዑድ እንደሚሉት መልእክተኛው እንደተመረጡት ሁሉ ሰሓቦችም ተመርጠው ነው። ኢማም አሕመድና ሌሎች በዘገቡት ዘገባ ላይ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لنفسه فابتعثه برسالته ثم نظر في قلوب العباد بعد قلب محمد صلى الله عليه وسلم فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه أو كما قال። አላህ ስብሓነሁ ወተዓላ የሰዎችን ልቦና በአጠቃላይ ተመለከተና ከልቦናዎች ሁሉ የእሱን መልእክት ለመሸከም ብቁ የሆነውና እጅግ የጠራው የተሻለው የሙሐመድ ሰለላሁ ዐለይሂ ወሰለም ልቦና ስለሆነ እሳቸውን መረጣቸው። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ። መልእክተኛው ዐለይሂ ሰላቱ ወሰላም በልፋት ያገኙት አይደለም፣ ተመርጠው ነው። ነብይነት በልፋት አይገኝም። ፈላስፋዎች ናቸው እንዲህ የሚሉት። ከዚያም በኋላ ከሳቸው ልቦና በኋላ የሰዎችን ልቦና ሁሉ ተመለከተና የተሻለ ልቦና ሆኖ ያገኘው የሰሓቦችን ልቦና ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም አጋዦችና ደጀኖች በእሳቸው ዲን ላይ ሆነው ይህንን ለማስከበር የሚዋጉና የሚታገሉ ነፍሳቸውንም መስዋዕት የሚያደርጉ አድርጎ መረጣቸው ይላል። እና አላህ በዚህ መልኩ እነሱን መርጧቸዋል። ይሄ ቀላል ነገር አይደለም ማለት ነው። ይህንን ካወቅን አህሉ ሱና ወልጀማዓ ሰሓቦችን በተመለከተ አንዱ ያላቸው አቋም አሁን እንደገለጽ ነው ከሌሎች ሁሉ የተሻሉ መሆናቸው ማመን ነው። ከነቢያት በስተቀር ካሉ ሁሉ የተሻሉ ናቸው። አሁን ከነቢያት የሚበልጥ የለም። ግን በሌሎች ነቢያት ጊዜያት ከነበሩ መልካምና ጥሩ ሰዎች አንጻር ከሁሉም የተሻሉ ናቸው ወይስ አይደሉም የሚለውን ከተመለከትን አንደኛው አቋም አዎን የሚል ነው። ሁለተኛው ግን ላ የልዘም ማለት ሊሆንም ላይሆንም ይችላል። ብቻ ከዚህ ኡማ የተሻሉት እነሱ ናቸው። ረሱል ሰለም ከተላኩለት ህዝበ ሙስሊም ያው ሙስሊም ሙስሊም ያልሆነም ሁሉ ረሱል ሰለም ተልከውለታል። ያመነው ሙስሊም ሆኗል። በጥቅሉ ከዚህ ሁሉ ስብስብ ከረሱል ሰለም በኋላ የተሻለው የሰሓቦች ትውልድ ነው። ስለሌላው ግን አናውቅም ይላሉ። ግን ኸይሩ ናሲ የሚለው ማስረጃ በዚህ ለፍዝ መሰረት የሚያስረዳው ያው አስሉ ዑሙም ነው። አናስ ሲባል እንግዲህ የተወሰኑትን ሰዎች ብቻ አይደለም ሁሉንም ያካትታልና ከሁሉም ሰዎች በየትኛውም ትውልድ በሌሎች ነቢያት ዘንድም ከነበሩ ሰዎች ነቢያት አይሆኑ እንጂ ሁሉ የበለጡ ናቸው የሚለውን ያሳያል። በተለይ ደግሞ በሌሎች ነቢያት መጽሐፍት ላይ በትንቢት መልኩ እነሱ መጠቀሳቸውም ይህንን የሚያጠናክር ነው። አብዛኞቹ ዑለማዎች ይህን ነገር ያጸድቃሉ። ለዚህ ነው ሙአሊፉ ይህንን ደረጃ በሚገልጽ ቃና ነው ወቁል ኢነ ኸይረ ናሲ ያሉት ማለት ነው። ወቁል ያኒ اعتقد ማለት ነው። ኢነ ኸይረ ናሲ በእርግጥ የሰዎች ሁሉ በላጭ የተሻለው ማን ነው ከተባልክ እንግዲህ መልስ ስጣለና ሁለቱን አቡበክርና ዑመርን ያስቀድማል። ስለዚህ አህሉ ሱና ሰሓቦችን በጥቅሉ የሚያስበልጡ ከመሆናቸው ጋር ከሰሓቦች ደግሞ መካከል የተወሰኑት ከሌሎች እንደሚበልጡ ያረጋግጣሉ። በጥቅሉ ቅድም እንዳልነው ለምሳሌ لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ስለዚህ መጀመሪያ የሰለሙትና በኋላ የሰለሙት እኩል አይደለም። والسابقون الأولون የተባሉትና በኋላ የሰለሙት እኩል አይደለም። በዝርዝር ደግሞ በእርግጠኝነት እከሌ ከሁሉም ይበልጣል ቀጥሎ እከሌ ነው ብሎ መናገር ይቻላል። ይሄ እንደ ህፃን ለመፎካከር ወይ ያለአግባብ ሰዎችን ለማበላለጥ የምንጠቅሰው ሳይሆን በማስረጃዎች ላይ ተመስርተን የምናምንበት ጽኑ እምነታችን ነው። ለዚህ ነው እብን ዑመር በሚያስተላልፉት ሐዲስ ላይ በረሱል ሰለላሁ ዐለይሂ ወሰለም ዘመን ከረሱል ሰለላሁ ዐለይሂ ወሰለም በኋላ አፍደሉ ሀዚሂ ልኡመቲ በዕደ ነቢይሃ አቡበክር እንል ነበር። ቀጥሎ ዑመር፣ ቀጥሎ ዑስማን እንልና ከዛ በኋላ ثم نترك بقية أصحاب رسول ሰለም لا نفضل بينهم ይላል። የተቀሩትን የረሱል ሰለም ሰሓቦች ዝም ብለን እንተዋቸው ነበር ሳናበላለጥ ብሎ እዛ ላይ ይቆም ነበር። እና አንዳንድ ዘገባዎች ላይ ደግሞ ረሱል ሰለም ይህንን እየሰሙ አያወግዙብንም ይላል። ገብቷችኋል? መልእክተኛው ይህንን እየሰሙ አያወግዙብንም። እየሰሙ አያወግዙ ማለት ይሄ ኢቅራር ነው፣ እንደ ሱና ይቆጠራል፣ ሐቅ መሆኑን ያሳያል ማለት ነው። ስለዚህ ከሁሉ በላጭ የሆነው ሰሓቢይ ማን ነው ቢባል ያለ ምንም ውዝግብ ያለ ምንም ጥርጥር አቡበክር አስሲዲቅ ነው። ሲዲቁ ሀዚሂ ልኡማ። እና አቡበክር ያው ይሄ ኩንያው ነው። ቀጥተኛ ስሙን በተመለከተ የተወሰነ ውዝግብ አለ። ግን የተሻለውና ብዙዎች የመረጡት አብዱላህ ብን ዑስማን እንደሆነ ነው ስያሜ ማለት ነው። አባቱ አቡ ቁሓፋ የሚባለው በኩንያ ጥሪው እንጂ ያው እሱ ራሱ ዑስማን ነው ማለት ነው፣ ማለት አባትየው። ስለዚህ አቡበክር ስማቸው አብዱላህ ብን ዑስማን። አቡበክር ያው ደረጃቸውን አስመልክተው የተዘገቡ ሐዲሶችን መዘርዘር እዚህ ቦታ ላይ ጊዜውም አይበቃም። ግን ቁርአን ላይ ራሱ በስማቸውም ባይሆን ተጠቅሰዋል። ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዒንደሁ ሚን ኒዕመትን ቱጅዛ። ይሄ ሁሉ በቃ እንዴት ተዝኪያ ነው ቀጥታ ማለት ነው። የልቡን እኮ ነው አላህ የሚነግረን። ማንም ጀዛ እንዲሰጥ አይፈልግም ኢላ ኢብቲጋአ ወጅሂ ረቢሂል አዕላ፣ የትልቁን የአላህን ፊት ፈልገው ካልሆነ በስተቀር ወጪ ሲያደርግ ገንዘቡን የማንንም ውለታ ፈልጎ አይደለም ወይ የሚከፈል ውለታ አድርጎ አስቦት አይደለም ያለ አላህ የውስጡን ነው የሚነግረን። ገብቷቸዋል አይደለም? መልካም ስራውን ብቻ አይደለም ውስጡ መልካም ስራውን አንድ ሰው አይቶ ሊያውቅ ይችላል። ግን ውስጡን ካለ አላህ ማን ይነግርሃል? ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن بإجماع المفسرين ይሄ የሚፈለግበት አቡበክር ስዲቅ دون أدنى خلاف في ذلك። ከቁርአን ውጭም የተነገሩትን ነገሮች በተመለከተ በጣም ተጠቅሰው የማያልቁ ናቸው።
ለዚህ ነው ሰሓቦችን አስመልክቶ የተዘጋጁ መጽሐፍት አሉ። ከድሮ ጀምሮ በሰነድ ፈዳኢል ሰሓባ የሚባል መጽሐፍ አልኢማም አሕመድ እንኳን አዘጋጅተዋል። በጥቅሉ ሰሓቦችን በተመለከተ፣ በዝርዝር ደግሞ የአቡበከርን ፈዳኢል የሰበሰቡ ኪታቦች አሉ። የዑመርን፣ የዑስማን፣ የዓሊይን እንደዚሁ። እና አስሲዲቅ የተባሉበት ምክንያት በኢማን ደረጃ ያው ከሁሉም የበለጡ ስለሆኑ፣ ሰዎች ሁሉ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርግላቸው የተወሰነ ማመንታት ነበረባቸው ከአቡበክር በስተቀር። ቀጥታ ነው ያመኑት። ቁረይሾች ሰዎችን ማጠራጠር ጀምረው ነበር። ረሱል ሰለም ሰማይ ወጥቼ ሰባት ሰማያትን አልፌ ከዛ በኋላ እዛ አልመስጂድ አልአቅሳ ሄጄ ነቢያትን አሰግጄ መጣሁ ብለው በአንድ ሌሊት ይህን ማድረጋቸውን በተናገሩበት ጊዜ ቁረይሾች ደስ አላቸው። አሁንማ በቃ ተጋለጠ ብለው ማለት ነው። ሰዎች ይህን ሲሰሙ በርግገው ይጠፋሉ፣ የማይመስል ነገር ተናገረ ብለው ማለት። ለአቡበክር መጥተው أما سمعت ما قال صاحبك አሉት። صاحبك ምን እንዳለ አልሰማህም እንዴ? በሌሊት እንደዚህ አድርጌ እንዲህ አድርጌ ቦታ መጥቼ በአንድ ሌሊት እዚሁ ተመለስኩኝ እያለ እኮ ነው አሉት። إن كان قال ذلك فقد صدق አላቸው። እውነት ብሎ ከሆነ እውነት ተናግሯል አላቸው። والذي جاء بالصدق وصدق به أولئك هم المتقون። ይሄ እሱን የሚጠቁም አንቀጽ ነው ይባላል። المهم አስሲዲቅ የተባለው ከዚህ ከዚህ አንጻር ነው ይባል። ረሱል ሰለም ከሁሉ በላይ በግልጽ ውለታ የዋለላቸው እሱ እንደሆነ ተናግረዋል። إن أمن الناس علي في ماله ونفسه أبو بكر فلو كنت متخذا خليلا لاتخذت أبا بكر خليلا ولكن صاحبكم خليل الله وفي لفظ ولكن اتخذني ربي خليلا። ሌላ ልብ ውስጥ ተጓዳኝ የሌለው የመጨረሻ ወዳጅ አድርጌ የሚይዘው ቅርብ ሰው ቢኖረኝ ኖሮ አቡበክር ነበር የሚሆነው ኸሊል የሚሆነው። ግን እሳቸው ኸሊል የሆኑት ለአላህ ነውና ለሰው በዚህ ደረጃ ለማንም ኸሊል አልሆኑም። ግን አቡበክር ነበር የሚሆነው አሉ። ዐምር ብን ዓስ መጥተው ማንን ነው የምትወደው አላቸው። እሳቸው ለሁሉም እንግዲህ ጥሩ መስተንግዶ ነበራቸው። ፈገግ ብለው ነው ሁሌ ሲያገኙትና ከሁሉ የበለጠ የሚወዱኝ መሰለኝና من أحب الناس إليك አላቸው። ከሰዎች ሁሉ ማንን የምትወደው አላቸው። ዓኢሻ አሉት። ያልጠበቀው መልስ ማለት ነው። قال يعني እሱ ብዙ አልከፋውም፣ ያው ከሴቶች ግድ የለም። من الرجال አላቸው፣ ከወንዶች አላቸው። قال أبوها አባቷ አሉት። قال ثم من አላቸው። ዑመር አሉት። قال فذكر لي رجالا ብዙ ሰዎችን ጠቀሱልኛል። እዛ ያው አቆመ ማለት ነው። المهم ምንም ይሄ የማያወላዳ ነገር ነበር። ሰሓቦች ሁሉ የሚያውቁት እውነታ ነበር። طيب የተሻለው ግን ምናልባት بالواو ቢሆን ነው። بالواو وإنهم والرهط የትኞቹ ሰዎች ነው አሁን የሚጠቀሙ የትኞቹን ጭፍራዎች ነው ማለት ነው? በኋላ ከዚህ በኋላ የሚጠቅሳቸው ሰዒድ ነው፣ ሰዕድ ነው፣ ብኑ ዐውፍ ነው፣ ጠልሐቱን ብሎ የሚጠቅሳቸውን بقية العشرة ማለት ነው። እና والرهط ካለ በኋላ ይፈስራቸዋል ማን እንደፈለገበት አራቱንና እነዚህ ረህጥ ያላቸውን እነማን እንደሆኑ ተፍሲር ያመጣል ማለት ነው። ያ ካልሆነ ግን ሰዒድ ነው ሰዕዱን የሚለው መቋጫ የሌለው አረፍተ ነገር ይሆናል። ዝም ብሎ ስም መጥቀስ ብቻ ይሆናል። ገብቷችኋል? ዝም ብሎ ስም መጥቀስ ብቻ ነው። ምክንያቱም ይሄ እነዚያን አራቱን ብቻ የተመለከተ ይሆናል። وإنهم للرهط لا ريب فيهم على نجب الفردوس في الخلد تسرح ካለ በኋላ ዝም ብሎ ስም ጠቀሰ፣ ሰዒድ ነው ሰዕድ። ገብቷችኋል አይደል? ያ እንዳይሆን እናደርጋለን። والرهط የሚለው በኋላ ተፈስሯል፣ አብራርቷቸዋል እንላለን የሚቀጥለው ስንኝ ላይ። طيب አንድ የነሕው ርዕስ አለ እዚህ ላይ እንግዲህ በአጭሩ ለመጠቆም ያህል ምናልባት ብዙዎቻችሁ ዘንድ ራሱ ያለው حتى بالواو ሆኖም መርፉዕ ሆኖ ሊሆን ይችላል መስለኝ። وإنهم والرهط ይቻላል ወይ? ኺላፍ አለው عند النحويين። ለምን معطوف ነው አይደለም? وإنهم ይላል። ከዛስ والرهط ካልኩኝ لا إشكال። ለምን ይሄ في محل نصب የሆነው ضمير ላይ معطوف ነው ማለት اسم إن ላይ اسم إن እንግዲህ منصوب ነው አይደለም? اسم إن ምንድን ነው? منصوب ነው። ኸበሩ ነው መርፉዕ የሚሆነው አይደል? ስለዚህ እሱ ላይ معطوف ካደረግነው እሱን ነው የሚከተለው። ስለዚህ والرهط ካልኩኝ لا إشكال وهو جائز بالإجماع። ገብቷችኋል? ከዛ ኸበሩ ይመጣል። ምንድነው ኸበሩ? لا ريب فيهم የሚለው ጁምላ ማለት ነው። والرهط ካልኩስ ያው እንደዛው ነው የሚሆነው፣ معطوف ነው የሚሆነው። ግን ይቻላል ወይ? ምን ማለት ነው ይቻላል ወይ? قبل استكمال الخبر يعني የኢነ ኸበር ሳይመጣ በፊት መዕጡፉን መርፉዕ ማድረግ፣ يعني المعطوف على اسم إن منصوب إن ማለት ነው። የኢነ መንሱብ የሆነው እስሙ ላይ معطوف ስታደርገው ያሱን ምን ማድረግ መርፉዕ ማድረግ ረፍዕ ማድረግ ይፈቀዳል ወይ በሚለው ላይ አብዛኛዎቹ لا አይፈቀድም። በኋላ ከኸበሩ በኋላ የመጣ ቢሆን ኖሮ እሺ ይለዋል። ከኸበሩ በፊት ግን ከመጣ አይቻልም ይለዋል። ገብቷችኋል? ولذلك قال ابن مالك في ألفيته: وجائز رفعك معطوفا على منصوب إن بعد أن تستكمله. وجائز رفعك معطوفا على منصوب إن، منصوب إن ማለት اسم إن ማለት ነው አይደል? ግን بعد أن تستكمل يعني بعد أن تستكمل الخبر ማለት ነው። ይቻላል ነው። መፍሁሙ ምንድን ነው? إذا لم تستكمل الخبر فإنه يتعين النصب ولا يجوز الرفع ማለት ነው። ግልጽ ነው። هذا قول الجمهور لكن ምናልባት የተሻለ የሚሆነውና ብዙ የማያካብዱ ነሕዊዮች የመረጡት፣ በስርዮች ብዙ ጊዜ ያካብዳሉ አይደል? ግን ከኩፍዮች መካከል እንደነ አልኪሳኢ አልፈራ የመረጡት ይቻላል የሚለውን፣ ለዚህ ደግሞ ማስረጃ አላቸው። ከቁርአን ራሱ ማስረጃ አለን ብለው ያመጣሉ። ተእዊል ምናምን ተከልፎ ውስጥ ገብቶ የማይደረግለት ከሆነ ግልጽ ማስረጃ ነው። في سورة المائدة إن الذين آمنوا والذين هادوا والصابئون بالرفع إن الذين آمنوا والذين هادوا والصابئون والنصارى والصابئين ለምን አላለም? ኸበሩ ገና ነው እኮ አይደል? ከመሆኑ ጋር والصابئون አለ خلاص። አይ ተቅዲር ተደርጎለት ነው ምናምን ጣጣ ምናምን አያስፈልግም። ነሕው ላይ ተተብዑ ሩኸስ ይቻላል። ቀለል ቀለል ያለውን ከተል ግልጽ ነው። ሕክም ሸርዒ ስላልሆነ አናካብድም ማለት ነው። ቁርአን ላይ ሌላ ቦታ ላይ ደግሞ እኛ ከለመድነው ቂራአ ውጭ ያለ ለምሳሌ إن الله وملائكته يصلون على النبي ይላል አይደል? ግን في قراءة من قرأ بالرفع إن الله وملائكته ብለው ያነበቡታል። ግልጽ ነው ይሄም አይደል? وكذلك في قول الشاعر فمن يك أمسى بالمدينة رحله فإني وقيار بها لغريب ይላል። فمن يك أمسى بالمدينة رحله فإني إنا አለበት እኮ አይደለም እንዴ? ከዛ በኋላ እንግዲህ ደምጅ የተደረገ ያ አለ፣ አስሉ إنني ነው፣ إن አለ ማለት ነው እዛ ውስጥ። ከዛ ደግሞ في محل نصب የሆነ ስም አለ ደሚሩ ራሱ። ከዛስ وقيارا አላለ፣ ምን አለ? وقيار بها لغريب። ስለዚህ خلاص አንጨቃጨቅም። ይህ ሁሉ ማብራሪያ ለምንድን ነው? እንደፈለጋችሁ ብታነቡት ችግር የለውም። فإنهم والرهط ብትሉ የተሻለ ነው፣ ከኺላፍ ትወጣላችሁ። فإنهم والرهط ብትሉ على خلاف قول جمهور النحويين وإلا አይቻልም ማለት ነው። على قول جمهور النحويين አይቻልም። والرهط بالضم ገብቷቸው አይደለም? طيب فإنهم والرهط لا ريب فيهم እነሱና እነማን አራቱ ኸሊፋዎች የተጠቀሱትና እንደዚሁም ወደኋላ የሚጠቀሱት ጥቂት ጭፍራዎች ስድስቱ። طيب እነኚህ ምንድነው መገለጫቸው? على نجب الفردوس በፊርደውስ መጓጓዣዎች ላይ ናቸው ወይም ይሆናሉ ማለት ነው። نجوب جمع نجيب፣ نجيب የሚለው ብዙ ቁጥር ነው። نجيب ነጠላ ቁጥር ነው። ግን ይህ ለብዙ ነገር ሊውል ይችላል። ሰዎችም ነጂብ ሊባሉ ይችላሉ ብልሃታቸው ታይተው። አንዳንዴ መጓጓዣዎችም ነጂብ ሊባሉ ይችላሉ። ምንም ይሁን ለምሳሌ ፈረስም ሆነ ግመልም ይሁን ምንም፣ ለምሳሌ ናቀቱን ነጂበ ወይም ነጂብ ሊባል ይችላል። በሁለቱም ታሳ አይገባበትም ማለት ነው። እና የሚፈለገውም እዚህ ላይ ተመሳሳይ ነገር ነው ማለት በጀነት ውስጥ የፈለጉበት ቦታ ያለ ገደብ እንዲሄዱበት አላህ የሚያመቻችላቸው መጓጓዣ አለ። ይህ እንግዲህ في صفة الجنة የጀነትን መገለጫዎች በተመለከተ የተጠቀሱ አንዳንድ ሐዲሶች ላይ ያለ ነገር ስለሆነ ነው። አንዱ እንዲያውም መጥቶ ጀነት ውስጥ ኸይል አለ ወይ ማለት ፈረስ አለ ወይ ብሎ ጠየቃቸው። ሁለተኛው ከፈለክ አለ ብሎ ነገሩት። አስሉ ይሄ ነው እንግዲህ አላህ የፈለጋችሁትን ነገር ታገኛላችሁ ብሎ የለም لكم فيها ما تشتهيه الأنفس وتلذ الأعين አይደል? ነፍሶች የሚሿቸው የሚያምራቸው ነገር ሁሉ አለ ተብሎ። ስለዚህ የፈለገ ሰው ችግር የለም፣ ዋናው አላህ ያስገባህ እንጂ ከዛ በኋላ ያን አንተ ታየዋለህ። በአንድ በኩል ይህ ክብርን ለመጥቀስ ነው። ያኒ መጓጓዣ ስላስፈለጋቸው አይደለም የጀነት ሰዎች፣ ልብ በል፣ እነሱ ከፈለጉ ብቻ ነው። ልክ ምግብ የጀነት ሰዎች የሚበሉት ካልበሉ ስለሚርባቸውና ስለሚወድቁ አይደለም ነው እንዴ? እና አንድ መጠቃቀም ደስ የሚል ነገር ከሆነ አንተ የሚጣፍጥ ነገር መብላት አንድ የጸጋ መገለጫ ነው አይደለም? ጀነት ውስጥም የሚበላው ነገር እንደዛ ነው። ሰው ምግብ ስላስፈለገው አይደለም። መጓጓዣም እንደዛ ነው። በቃ መጓጓዣ ስለፈለገ ደስ እንዲላቸው ክብራቸውን በሚያሳይ መልኩ። ለዚህ ነው ሲቀሰቀሱ እንኳን የውመ ነሕሹሩ ልሙተቂነ ኢላ ረሕማኒ ወፍዳ የሚለውን ተፍሲር አስመልክቶ አንዳንዶች አይ ሩክባንን አሉ፣ እየጋለቡ ተሳፍረው ነው የሚጓዙት ወደ ቅያማ ራሱ ክስተት ተብሏል። በሌሎቹ ተቃራኒ ማለት ነው። እና ይህንን የሚጠቆሙ ሐዲሶች አሉ። አልሙሂም የተፈለገው ምንድነው? እነኚህ አላህ ዘንድ ያላቸው ደረጃ በጣም ከፍ ያለና የጀነት ሰዎች እንደሆኑ መመስከር ብቻ ነው። على نجوب الفردوس። አልፊርደውስ አንዳንዶች መሰረቱ የሮም ቋንቋ ነው ይላል፣ لغة رومية ነው ይላሉ። ወደ አረብኛ ተቀይረው ነው እንጂ እና የአታክልት አይነት ነው። በተለይ ደግሞ ወይንና መሰል ጣፋጭ ፍሬዎች ያሉበት ወይም እነዚህ ዛፎች ያሉበት ያማረ የእርሻ ስፍራ እንዲህ ተብሎ ይጠራል። በቋንቋ ደረጃ ነው። ግን የጀነቱ ፊርዳውስ እንደሚታወቀው ويجمع إلى فراديس ይህ የተለየ ነው።
መልእክተኛው ዓለይሂ ሰላቱ ወሰላም ይሄንን ተናግረዋል። ቁርአን ላይም ያለ ነው። ቁርአን ላይ አልፊርደውስ ተጠቅሷል እና ትልቁ የጀነት ክፍል ነው። እንዲያውም አንዳንዶች ፊርደውስ ሲባል አስሉ ኢብኑ ቀይም እንደሚሉት ሁሉንም ጀነት የሚመለከት ሆኖ ሊጠቀስ ይችላል። ጀነት ሁሉ ፊርደውስ ሊባል ይችላል። አንዳንድ ደግሞ የጀነት ትልቁና የመጨረሻው የተሻለው ክፍል ብቻ ይፈለግበታል። فكأنه أحق بهذا الاسم من غيره፣ ከሌሎቹ የጀነት ክፍሎች ሁሉ ይህ የበለጠ ለዚህ ስም የተገባ ከመሆኑ አንጻር ነው ይላሉ። ግልጽ ነው። እና ይህ ፊርደውስን አስመልክቶ መልእክተኛችን ዓለይሂ ሰላቱ ወሰላም ምን ይላሉ? إن في الجنة 100 درجة أعدها الله للمجاهدين في سبيله ما بين كل درجتين كما بين السماء والأرض። አላህ ስብሓነሁ ወተዓላ በጀነት ውስጥ በእሱ መንገድ ላይ ለታገሉ ሰዎች ያዘጋጃቸው 100 ደረጃዎች አሉ። በእያንዳንዱ ደረጃ መካከል ያለው ርቀት በሰማይና በምድር መካከል እንዳለው ርቀት ነው ይላሉ። ከዚያ በኋላ ምን አሉ? إذا سألتم الله فاسألوه الفردوس፣ አላህን ከጠየቃችሁ ይህንን ፊርደውስን ጠይቁ። فإنه أعلى الجنة وأوسط الجنة ومنه تفجر أنهار الجنة وفوقه عرش الرحمن። ይህ ፊርደውስ የጀነት የላይኛውም ክፍል ነው፣ የመካከለኛውም ክፍል ነው። እንዴት የላይኛውም የመካከለኛውም ክፍል ሊሆን ይችላል? እስቲ የላይኛውም የመካከለኛው መሆን ይችላል ወይስ ከመካከል ጀምሮ እስከ ላይ ድረስ እሱ ነው ማለት ነው? ይህንን ሲያብራሩ ምን አሉ? አውሰጥ ማለት የተሻለው ለማለት ነው ብለው የፈሰሩት አሉ። ግን የተሻለው ገለጻ ጀነት ከስሯ የሰፋች ከላዩ የጠበበች ነች። ለምን? የመጨረሻው ላይ ያሉት ደረጃ ላይ ያለው ደረጃ ላይ ለመኖር ብቁ የሆኑት ጥቂት ናቸው። ከዛ በታች ያለው ደረጃ ላይ ለመኖር ብቁ የሆኑት በጣም ብዙ ናቸው። ስለዚህ ከፍ ባለ ቁጥር እየጠበበ ይሄዳል። ከላይ ቢታይ መካከለኛ የሚሆነው የትኛው ክፍል ነው? እላይ ያለው ኮን ታውቃላችሁ፣ እንደዚህ ያለ ነገር ከላይ እየጠበበ የሚሄድ ነገር ከላይ ስታየው መካከለኛው ክፍል ማለት የላይኛው ክፍል ነው አይደለም? መካከል ሆኖ የሚታየው። ከጎን ደግሞ እላይ የሚባለው ያው የላይኛው ክፍል ነው። ያንን ጠይቆ ነው የሚሉት መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው አላህን ሲጠይቅ የተሻለን ነገር መጠየቅ ይጠበቅበታል ማለት ነው። እነዚህ እዛ ናቸው እያለ ነው። ዐላ ኑጁቢል ፊርደውሲ ካለ በኋላ في الخلد تسرح ይላል። አንዳንድ የእጅ ጽሑፍ ዘገባዎች ላይ بالنور تسرح ይላል። في الخلد ማለት ሁለት መልክ ሊኖረው ይችላል። የመጀመሪያው يعني هم خالدون ማለት ነው። እንደዚህ በእንዲህ አይነት ሁኔታ ጀነት ውስጥ ሲንፈላሰሱ እነሱ ዘውትር ነዋሪዎች የማይወጡ የመውጣት ስጋትም የሌለባቸው ሆነው ነው። لا يبغون عنها حولا ማለት ነው። ወይም ደግሞ في الخلد ማለት في جنة الخلد ማለት ነው። የራሱ የጀነቱ ስም ነው። ጀነት الخلد ይባላል አይደል? የጀነቱ ስም ነው ማለት ነው። بالنور የሚለው ደግሞ ያው በብርሃን ላይ ሆነው ማለት አላህ ያው በኑር ያላብሳቸዋል። ገና ከቅያማ ቀን ጀምሮ የጀነት ሰዎች ኑር በኑር ነው የሚሆኑት። تسرح ይሄ የሚመለከተው نجوب የሚለውን ነው፣ እነሱ የሚጓጓዙበትን ማለት ነው። تسرح ማለት يعني ያለምንም ገደብ እንደፈለገች ትዘዋወራለች ማለት እነኚህ መጓጓዣዎች እንደዚህ እነሱን ይዘው ይዘዋወራሉ ማለት ነው። ያለምንም ገደብ ፍርሃት ሳይኖር ወሰን ሳይኖር እንደፈለጉ የሚንፈላሰሱበት ጀነት ውስጥ ነው ያሉት እነሱና ማለት አራቱና የሚቀጥሉት ስድስቶቹ ማለት ነው። طيب ምንድን ናቸው እነዚህ ስድስትና አራት? ለምን ተፈለገ? አራትና ስድስት አጠቃላይ 10 እንዲሞሉ ለምን ተፈለገ? ምክንያቱም እነዚህ በአንድ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም በአንድ ጊዜ የጀነት መሆናቸውን ስማቸውን በነፍስ ወከፍ እየጠቀሱ ያበሰሯቸው በመሆናቸው በተለያዩ ሰሓቦች በተለያዩ ሰነዶች ተዘግበዋል። እንደ ትርሚዚ ወገይሪሂ ሙስነድ ኢማም አሕመድ ከሰዕድ ብን አቢ ወቃስ ተወርቷል። ከአቡ ሐምዛ ከሚባል ሰሓቢ፣ ከሌሎችም ሰዒድ ብን ዘይድም አውርቶታል። ምን ያሉ መልእክተኛ? أبو بكر في الجنة፣ ቀጥታ እንደዚህ ነው የተናገሩት። በቃ ሁሉንም أبو بكر في الجنة وعمر في الجنة وعثمان في الجنة وعلي في الجنة وسعد بن مالك بن أبي وقاص ማለት ነው في الجنة والزبير في الجنة وطلحة في الجنة وسعيد بن زيد في الجنة أبو عبيدة بن الجراح في الجنة እያሉ ዓብዱራሕማን ብን ዐውፍ في الجنة 10ሩንም ጠቀሱ ማለት ነው። በአንድ ሐዲስ ላይ ከመጠቀሳቸው አንጻር ነው። ለምንድን ነው እንዲህ የምንለው? እነኚህ በሁሉም የዑለማዎች ስምምነት መሰረት ከሁሉም ሰሓቦች በጥቅሉ የተሻሉ ናቸው። ያኒ እነዚህ 10ሩ ከነሱ ውጭ ካሉት ሁሉ የተሻሉ ናቸው በደረጃ። ከነዚህ ውስጥ ደግሞ ይበልጥ የተሻሉ የሆኑት እነማን እንደሆነ አውቀናል አይደለ? እስከ አራት ባለው ላይ ምንም ውዝግብ የለንም። ማለት ዓሊይን አስመልክቶ ውዝግብ ቢነሳም ያንን ትተነዋል፣ እንደ ውዝግብ አንቆጥር ነው አይደል? ከዛ በኋላ ያለው ላይ በእርግጠኝነት መናገር ባይቻልም ግን 10ሩን በጥቅሉ በወል ደረጃ ስንመለከታቸው ከሌሎቹ ይሻላሉ ማለት ነው። እነኚህ ከሌሎቹ ይሻላሉ። ግን ይህ ማለት በጀነት በቀጥታ የተበሰሩት 10ሩ ብቻ ናቸው ማለት አይደለም።
በአንድ ሐዲስ ላይ ስለተጠቀሱ ነው 10ሩ የሚባለው العشرة المبشرين بالجنة የሚባለው። ግን ከዚህ ውጭ የተበሸሩ አሉ፣ የተበሰሩ አሉ። ለምሳሌ ሳቢት ብን ቀይስ خطيب رسول الله صلى الله عليه وسلم لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم የሚለው አንቀጽ ሲወርድ እሱ ድምፁ በጣም ጀህወሪ ነበር፣ ጎርናና ጮክ የሚል ነው። ኸጢብ በቃ አለቀልኝ ብሎ ቤቱ ገብቶ ማልቀስ ጀመረ። ሲያስጠይቀው መልእክተኛው ዓለይሂ ሰላም እኔ የእሳት ሰው ነኝ من أهل النار ሲል እንዲህ ስለሆነ ይሄ ስለወረደ እኔን የሚመለከት ነው ሲል መልእክተኛው ማለት بل أنت من أهل الجنة أو قال بل هو من أهل الجنة አሉ። እሱ የጀነት ሰው ነው እንዲያውም አሉ። ቢላል ብን ረባሕን በተመለከተ ኮቴህን ጀነት ውስጥ ሰምቼዋለሁ ያሉት ዓብደላህ ብን ሰላም ከሱ በስተቀር ረሱል ሰላም ጀነት ሲያበስሩ አላየሁም አልሰማሁም የተባለለት ግልጽ ነው። መሰል ሰሓቦች በነፍስ ወከፍ ሊጠሩ ይችላሉ ማለት ነው። በነፍስ ወከፍ እንደዚህ ግን እሳቸው ያበሰሩትን እውነት ብለን እንቀበላለን። ሌሎችንም እንደዚሁ በጥቅሉ እንዲሁ እውነት ብለን እንቀበላለን። ወኢላ አንዳንድ ዑለማዎች ሁሉም ኩሉ ዋሒድ ሚነል ሙሃጅሪን ወልአንሳር ሚን አህሊል ጀና ብለው በእርግጠኝነት ተናግረዋል። ቅድም የጠቀስኩላቸውን የቁርአን አንቀጽ ማስረጃ እያደረጉ ማለት ነው። ጠይብ እነዚህ ስድስቱን ከአራቱ በስተቀር ያሉትን በአንድ ስንኝ አዋቅሮ ስማቸውን ጠቀሰ። ቃል ሰዒዱን ወሰዕዱን ወብኑ ዐውፍን ወጠልሐቱን ወዓሚሩ ፊህርን ወዙበይሩ ልሙመደሑ። ሰዒዱን ሰዒድ ማለት ማን ነው? ሰዒድ ብን ዘይድ ኢብኒ ዐምር ብን ኑፈይል። ሰዒድ ብን ዘይድ ብን ዐምር ኑፈይል። ዘይድ ብን ዐምር ማለት አባቱ ራሱ ረሱል ሰላም ሳይላኩ በፊት ገና በጃሂልያው ጊዜ እናንተ የምትሰሩት ሽርካ ሽርክ እያለ ሰዎችን ማለት ነው ትክክል ሊሆን አይችልም፣ አላህ የፈጠረውን እንስሳ ለጣዖት ታርዳላችሁ እንዴት ይሆናል? ትክክለኛው ዲን የትኛው ነው እያለ ሲያፈላልግ ሲያፈላልግ ወደ በዛን ሰዓት ወደ ነበረው አይሁዳዊያነት ገብቶ ሲሞክር እኛ ጋር ከገባህ ያው የተወሰነ የአላህ ቁጣ አይቀርልህም ድርሻ ይኖርሃል አሉት። መግዱብ ዐለይሂም ስለሆነ ነሳራዎችን ሲጠይቅ ደግሞ ተመሳሳይ ነገር አሉት፣ የተወሰነ ጥመት አያጣህም አሉት። ከዛ በቃ እኔ የኢብራሂምን መንገድ ነው የምከተለው እያለ ወደ አላህ ራሱን ያስጠጋ ሰው ነበር። አባትየው የእሱ ልጅ ነው ሰዒድ ብን ዘይድ። መልእክተኛው አባቱን አስመልክቶ يبعث بيني وبين عيسى أمة وحده ብለዋል። ለብቻው እንደ ኡማ ሆኖ ነው የሚቀሰቀሰው ብለዋል። እንዲህ አይነት ሰው ከሽርክ በጃሂልያ ራሱ የራቀ ሰው የእሳት ሊሆን አይችልም። ሰዒድ ብን ዘይድ የእሱ ልጅና የዑመር ብን ኸጣብ ያው የአጎቱ ልጅ ነው። طيب ሰዒዱን አለ ወሰዕዱን። ሰዕድ ማለት ሰዕድ ብን አቢ ወቃስ ማለት ነው። እብን አቢ ወቃስ። ሰዕድ ብን ማሊክ ማለት ራሱ ሰዕድ ብን አቢ ወቃስ ነው። ለምን የአባቱ ስም ማሊክ ስለሆነ ማለት ነው። ሰዕድ ብን አቢ ወቃስ يعني أول من رمى بالسهم في سبيل الله በአላህ መንገድ ላይ ለመጀመሪያ ጊዜ ቀስት የወረወረ የተባለው የተወደሰው ሰሓቢይ ነው አቡ ኢስሐቅ። ሰዒዱን ወሰዕዱን ወብኑ ዐውፍን يعني ዓብዱራሕማን ብኑ ዐውፍ ማለት ነው። ዓብዱራሕማን ኢብኑ ዐውፍ። ዓብዱራሕማን ኢብኑ ዐውፍ በጣም ብዙ ገንዘብ የነበረው ሀብታም ሰሓቢይ ነበረ። ግን ገንዘቡን ሁሉ በአላህ መንገድ ላይ ወጪ በማድረግ የታወቀ በኢማኑም በተግባሩም ብዙ የታገለ ሰሓቢይ ነው እና من السابقين الأولين ነው፣ መጀመሪያ ከሰለሙት ውስጥ ነው ማለት ነው። ሰዒዱን ወሰዕዱን ወብኑ ዐውፍን ወጠልሐቱን። ጠልሐ طبعا ጠልሐ غير منصرف ነው ታውቃለህ። ጠልሐቱን ተንዊን እዚህ ላይ የገባበት ለወዝኑ ሲባል ነው እንጂ ጠልሐ ተንዊን አይገባበትም፣ غير منصرف ነው በነሕው ሕግ እንደሚታወቀው። ጠልሐ ኢብኑ ዑበይድላህ ይህም ትልቅ መስዋዕትነት የከፈለ من السابقين الأولين ገና መጀመሪያ ከሰለሙት ሰሓቦች ይመደባል። ብዙ ለፍቷል። ሐታ በኡሑድ ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለምን ከፊታቸው ሆኖ ያኔ ሰዎች በሸሹበት ጊዜ የሚከላከልላቸውና ቀስቶች እሳቸው ጋር እንዳይደርስ በሰውነቱ የሚመክትላቸው ነበር እና ቀስት ሲወረውር ጣቱን ሲመታው የሆነ ጊዜ ሂስ አለ። የሆነ ሰው እንግዲህ የሆነ ነገር ሲነካው ሲያመው የሚለው ነገር ይኖራል። በዛ ሰዓት قال له عليه الصلاة والسلام لو قلت بسم الله لرفعتك الملائكة والناس ينظرون። ቢስሚላህ ብትል ኖሮ አሁን ሰው እያየ መላኢካዎች እንዲከፍ ያደርጉ ነበር አሉት። በዛ ተግባሩ የተነሳ ማለት ነው። ቀጥሎ ምን አለ? وعامر فهر። ዓሚር የሚፈለግበት አቡ ዑበይዳ ነው። قال وعامر فهر። ዓሚር ማለት አቡ ዑበይዳ ነው። አቡ ዑበይዳ ቅጽል ማነው ኩንያው ሲሆን ዓሚር ስሙ ነው። وهو አቡ ዑበይዳ ዓሚር ኢብኑ ዓብዲላህ ኢብን አልጀራህ ነው። ግን ወደ አያቱ ስለሚጠጋ ኢብኑ አልጀራህ ይባላል። አቡ ዑበይዳ ኢብኑ አልጀራህ أمين هذه الأمة ያሉት መልእክተኛው የዚህ ኡማ ታማኝ የሚባለው ተመራጩ ማለት ነው እሱ ነው ያሉለት ሰሓቢ ነው። ሌላ ዘገባ ላይ لأبعثن إليكم رجلا أمينا حق أمين ብለው የላኩት እሱን ነው አቡ ዑበይዳ። እና وعامر فهر ለምን ተባለ?
ምክንያቱም ዘሩ ከፊህር ጋር ይገናኛል። ፊህር ማለት ያው የረሱል ሰለም ዝርያ ውስጥ ያለ ቁረይሽ ነው የሚባለው። አንዳንዶቹ ነድር ብን ኪናና ነው ቁረይሽ የሚባለው፣ አንዳንዶቹ ፊህር ነው ቁረይሽ የሚባለው። የቁረይሽ ዘር ሲባል እንግዲህ የሆነ የአንዱ መጠሪያ ስለሆነ ነው ቁረይሽ እና ራሱ ከቁረይሽ ዝርያ የሆነው ለማለት ነው። ግልጽ ነው። وعامر فهر ያለ ወደዛ ሙዳፍ ያደረገውም ለዚህ ነው ማለት ነው። የፊህር ያኒ የቁረይሽ ፈታ ወይም ወጣት የሆነው ወይም የነበረው ማለት ነው። والزبير الممدح ዙበይር ደግሞ ዙበይር ብን አልዓዋም ነው። ዙበይር ብን አልዓዋም፣ ዙበይር ብን አልዓዋም የሰፊያ ቢንት ዓብድልሙጠሊብ ልጅ ነው። ሰፊያ ደግሞ የረሱል ሰለም አክስት ነች ማለት የአባታቸው እህት ነች ማለት ነው። ቢንት ዓብድልሙጠሊብ ነች እሷ እና በእናት በኩል እሱ ከረሱል ሰለም ጋር ይገናኛል ማለት የረሱል ሰለም ምንድነው ማለት ነው? ዙበይር የአክስታቸው ልጅ ነው። ቀጥታ የአክስታቸው ልጅ ማለት ነው ያለ አማካይ። እና ዙበይር አልሙመደሑ ሲባል በጣም የተወደሰው ለማለት ነው። ሙመደሕ እስመ መፍዑል ነው አይደለም? እና ሙፈዓል የሚል ወዝን አለው። ምን ማለት ነው? መምዱሕ አይደለም፣ ከመምዱሕ የበለጠ ነው። መምዱሕ ማለት ያው የተወደሰ ማለት ነው። ሙመደሕ ግን በጣም ይበልጥ የተወደሰ ልክ ሙሐመድ እንደሚባለው ማለት ነው። መሕሙድና ሙሐመድ ይለያያል አይደል? መሕሙድ የተመሰገነ ወይም ምስጉን፣ ሙሐመድ ግን በጣም በሰው አንደበት ራሱ ብዙ ተደጋግሞ የተወደሰ እንደማለት ነው። አሁንም ይሄኛው እንደዛ ብዙ ተደጋግሞ የተወደሰ ማለት ነው። እነዚህ 10ሩ ናቸው። ግልጽ ነው። ከዚህ በኋላ አንዳንድ የእጅ ጽሑፍ መዛግብት ላይ ሌሎች ሰሓቦች በጥቅሉ የተጠቀሱ ሆነው እናገኛለን። ግን በትክክል የእብኑ አቢ ዳውድ ስንኞች መሆናቸው አልተረጋገጠም። እንዲያውም አለመሆናቸው ነው የተረጋገጠው። አንዳንዶቹ በወዝን ደረጃ ራሱ የተሰባበረና የተጎሳቆለ ስንኝ ነው። ከዚህ ጋር አብሮ የሚሄዱ እንዳልሆነ ያስታውቃል። እና አንዳንድ ኑሳኾች ማለት የእጅ ጽሑፍ ጸሐፊዎች አንድን መጽሐፍ እየጻፉ ሌሎች የሚያስተላልፉ ተራ ጸሐፊዎች የሚጨምሯቸው ነገሮች ናቸው። እዚህ ላይ ስለ ሰሓቦች ትንሽ ሰፋ አድርጎ መጽሐፉን ሲመለከቱ እነ ከሌም አልተጠቀሱም እያሉ የሚጨምሩት ነገር ነበር ማለት ነው። ትንሽ የተሻለ የሚባለው የተወሰኑ ሶስት ስንኞች አሉ። እነኚህም ስንኞች ደግሞ በትክክለኛው እይታ መሰረት አንደኛው የሸርሕ ባለቤት የጨመሯቸው ናቸው። እብን አልበና አልሐንበሊ፣ እብን አልበና አልሐንበሊ ወደ 471ኛው አካባቢ ዓመተ ሂጅራ ላይ ሞቱ ናቸውና ሸርሕ አላቸው ብያቸው ነበር። አልኡሱል አልሙጀረደ ፊ ተርቲብ አልቀሲደት አልሙጀወደ የሚል ሸርሕ አላቸው። እብን አልበና አልሐንበሊ ትልቅ ኢማም ናቸው እና እዛ ላይ እሳቸው የጨመሯቸው ናቸው። አንዳንድ ጽሑፍ ላይ እሱ የጨመረው የሚል ጭማሪ አለ። وكذلك ذكر هذا السفاريني في شرحه يعني እሳቸው የጨመሩት ነው ብሎ ተናግሯል። እብን አልበና የጨመሩት ነው ማለት ነው። ምንድነው ይሄ ጭማሪው? ሶስቱ ስንኞች ምንድናቸው? እነዚህ ስድስቱን ከጠቀሰ በኋላ وعائش أم المؤمنين وخالنا معاوية أكرم به فهو مصلح وأنصاره والهاجرون ديارهم بنصرهم عن ظلمة النار زحزحوا ومن بعدهم والتابعون بحسن ما حذوا فعلهم قولا وفعلا فأفلحوا የሚል ሶስት ስንኞች ናቸው። ያው እነኚህ ትንሽ ይሻላሉ ከግጥም አንጻር ራሱ ግጥም ስሪት አንጻር ማለት ነው። አይሻን ይጠቅሳሉ። አይሹ ያኒ ተርኺም ይባላል። ይሄኛው እንደማቆላመጥ ነው። ኻሉና የሚለው ሙዓዊያን ነው። እዛው ቀጥለው እንደጠቀሱት ለምንድን ነው ኻል የተባሉት? ሙዓዊያን ለምን ኻል ተባሉ? ኻሉና ኻል ማለት ምን ማለት ነው? አጎት ነው። ግን የምን በየት በኩል? ምክንያቱም አረብኛ በአባትና በእናት በኩል ያሉት አጎቶች የተለያዩ ስያሜዎች አሏቸው። በእናት በኩል ያለ አጎት ማለት የእናት ወንድም ማለት ነው አይደል? ስለዚህ ለምን ኻል ተባሉ ማለት ነው? ይሄ እንግዲህ ፍንጭ ይሰጣቸዋል። የማን ወንድም ስለሆነ ነው? أحسنت፣ የኡሙ ሐቢባ፣ ኡሙ ሐቢባ ብንት አቢ ሱፊያን ረሱል ሰለም አንድ ኡሙል ሙእሚኒን ናቸው። አንድ የረሱል ሰለም ባለቤት ነች። አቡ ማን ነው? ሙዓዊያም ኢብን አቢ ሱፊያን ነው፣ ወንድሟ ነው። ስለዚህ የእናታችን ወንድም ነው፣ የእናታችን ወንድም ነው፣ ኻላችን ነው በሚል ይኬድ። ያው ሙስሊም ስለሆነ በዚህ መልኩ መግለጹ ብዙ ችግር የለውም። ወይላ ይህንን ቃዒዳ ሙሉ ለሙሉ እንሰራበታለን ካለን አንዳንዴ አያስኬድም። ጠይብ፣ እነዚህን ይጠቅሳል። ከዛ ሙሃጅሮችን አንሳሮችን እንደዚሁ ተከትለው የመጡትን ታቢዒዮችን እያለ ያወድሳል። እንዲያውም ሌሎች ግጥሞች ላይ ሐታ ሌሎች አኢማዎችን ሻፊ፣ አሕመድ ምናምን ብሎ የተጨማመሩ ጭማሪዎች አሉ። ያ ሁሉ ያው የዚህ ግጥም አካል ያልሆኑ ጭማሪዎች ናቸው። ስለዚህ እነሱን በዝርዝር አናያቸውም ማለት ነው። ግልጽ ነው። ምን አሉ ቀጥለው ሙአሊፉ? وقل خير قول في الصحابة كلهم አሉ። 10ሩን ከጠቀሱ በኋላ ስለ 10ሩ ብቻ ሳይሆን ስለ ሌሎችም ሰሓቦች መልካምን እንጂ እንዳትናገር፣ ሰሓቦችን በጥሩ እንጂ እንዳታነሳ ማለት ነው። وقل خير قول في الصحابة كلهم፣ መልካም የሆነ ከንግግሮች ሁሉ የተሻለን ነገር ስለ ሌሎች ሰሓቦች ሁሉ ስለተቀሩት ማለት ነው ተናገር አሉ። ግልጽ ነው። ምን አሉ ቀጥለው? ولا تك طعانا تعيب وتجرح፣ የምታነውርና ክብረ ስብዕናን የምታጎድፍ ተሳዳቢ አነዋሪ እንዳትሆን፣ በተለይ ሰሓቦችን። ولا تك طعانا፣ طعان የሚለው على وزن فعال ሙባለጋን ያመላክታል አይደል? ግን ያ ማለት ትንሽ ትንሽ ይቻላል ማለት አይደለም። ይሄ የተለመደ የአረበኛ ቁርአን ላይ ለምሳሌ وما أنا بظلام للعبيد ይላል አይደል? ያኒ ምንም አይነት ነገር አላህ ሰዎችን አይበድልም። ليس المؤمن بالطعان ولا اللعان ولا الفاحش ولا البذيء። ስለዚህ ብዙ ይቻላል ትንሹ አይቻልም ማለት አይደለም። እና ትንሽም ቢሆን ስለ ሰሓቦች መጥፎ እንዳታነሳ፣ ولا تك طعانا تعيب ማለት ነውርን የምትከታተል ወይም ደግሞ የምታነውር ማለት ነው በጥቅሉ እንዳትሆን። وتجرح ያው የምትጎዳ ማለት ክብራቸውን ለመጉዳት ስማቸውን የምታጠፋ እንዳትሆን ማለት ነው። ሰሓቦችን አስመልክቶ ስለነሱ ክፉ ማውራት አደጋ ነው። በምንም መልኩ እነሱን በመጥፎ ማንሳት ከባድ የሆነ ወንጀል ነው። እንዲያውም እንደየሁኔታው አንዳንድ ጊዜ ኩፍርም ሊሆን ይችላል፣ አንዳንዴ ከኩፍር ያነሰ ሊሆን ይችላል። ከኩፍር ቢያንስም ግን የፈለገ ቢሆን ከትላልቅ ወንጀሎች የሚያንስ እንዲሁ ተራ ወንጀል ተደርጎ አይታይም። ወይ ትልቅ ወንጀል ነው ኩፍር ደረጃ ሊደረስ፣ ወይ ደግሞ ከኢስላም የሚያስወጣ አደገኛ ኩፍር ነው ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ሲሉ አስቀድሞ ከልክለዋል። ምን አሉ? في الصحيحين من حديث أبي سعيد الخدري: لا تسبوا أصحابي فوالذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። ሰሓቦችን እንዳትሳደቡ። لا تسبوا ሲባል የተለመደ በሰዎች መካከል ያለ ተራ ስድብ አይደለም፣ እንደ ሸትም አይደለም። ያንንም ያካትታል። ከዛም መለስ ያለውን ማነወር የሚፈለግበትንም ተራ ንግግርም ያካትታል። ስለዚህ ሰብ ሲባል ማነወር የተፈለገበት ማንኛውም ነገር ውስጥ ይገባል ማለት ነው። አላህ سبحانه وتعالى ምን አለ? يسبني ابن آدم በሚለው في الحديث القدسي ማለት ነው። ይህን አስመልክቶ ልጅ አለው ማለቱ ነው ብሏል አይደል? ሰብ ነው፣ አላህን መሳደብ። ልክ እንደዚሁ ሰሓቦችንም በማይገባቸው መልኩ መግለጽ የግድ ያው በሰዎች መካከል ያለውን ተራ ዘለፋና ስድብ ራሱ የተመረኮዘ ባይሆንም ክልክል ነው። لا تسبوا أصحابي። أصحابي ማለት እንግዲህ ሁሉንም የእሳቸውን ሰሓቦች ያካትታል። አሁን ሰሓቢ የሚለው ረሱል ሰለላሁ ዐለይሂ ወሰለምን ያየ ነው እና በዚያው ላይ በኢማን ላይ ያለ ጸንቶ የሞተ ነው። من لقي النبي صلى الله عليه وسلم مؤمنا به ومات على ذلك قال الحافظ ابن حجر وإن تخللت ردة على الأصح። መሀል ላይ ከእስላም ተቀልብሶ ከዛ እንደገና ሰልሞም ቢሆን መጨረሻው ነው የሚታየው ማለት ነው። እስላም ላይም ሆኖ መጨረሻው በዚያ እንዳማረ ከሞተ ሰሓቢ ይባላል። ግን ሙእሚን ሆኖ እሳቸውን ያገኝ መሆን አለበት። ግን ይህ ደረጃ እኩል ነው እንዴ? የሰሓቦች ደረጃ እኩል ነው? ሶሕባው ራሱ እኩል አይደለም አይደል? ግን በማየት ራሱ ሶሕባ ይረጋገጣል። በማየት ብቻ እሳቸውን በማግኘት ማለት ሙእሚን ሆኖ እስከሆነ ድረስ ተግባብተናል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም يغزو فئام من الناس በሚለው ሐዲስ ላይ قال فيأتون فيستفتحون فيقال هل فيكم من رأى رسول الله። ከዛ በኋላ ثم يغزو فئام ይላል فيستفتحون فيقال هل فيكم من رأى من رأى رسول الله። ልባላችሁ አንዳንድ ዘገባዎች ላይ هل فيكم من رأى من صحب رسول الله صلى الله عليه وسلم፣ መጀመሪያው ላይ من رأى ተብሏል። እዚህ ላይ ሲፈሰር من رأى من صحب رسول الله ተባለ። እሳቸውን ማየቱ ራሱ እንደ ሱሕባ ተቆጠረ ማለት ነው። ግን ብዙ ከእሳቸው ጋር የቆየና ትንሽ የቆየ እኩል አይደለም። ትንሽም የቆየ ግን ሰሓቢይ ነው። ተግባባን። እዚህ ሐዲስ ላይ ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም لا تسبوا أصحابي ያሉት ቀጥታ ለኻሊድ ብን ወሊድ ነው። ኻሊድ ሰሓቢይ ነው። ግን ከዓብዱራሕማን ጋር በተወሰነ ክስተት አማካኝነት ስላልተግባቡ መጥፎ ስለተነጋገሩ እሱን ለማረም ነው። ለምን እንዲህ አሉ ከተባለ እነ ኻሊድ ብን ወሊድ ያኔ ረሱሉን ሰለላሁ ዐለይሂ ወሰለም በሚዋጉበት ዘመን ያኔ እነ ዓብዱራሕማን ብን ዐውፍና መሰሎቹ ከረሱል ሰለም ጋር ደጀን ሆነው ቆመው ለእሳቸው የሚከላከሉ የነበሩ ስለሆኑ على وجه الخصوص ይህ ስያሜ ይበልጥ ይገባቸዋል ለማለት ያህል ነው። አይ በኋላ የሰለሙትን አዳዲሶችን ሰሓቢ ማለት አንችልም፣ ረጅም ጊዜ ያሳለፉትን ብቻ ነው ከተባለ طيب መልእክተኛው ቅድም ባልኳቸው የአቡ ደርዳ ሐዲስ ላይ ስለ አቡበከር ምን አሉ? هل أنتم تاركو لي صاحبي አላሉ? هل أنتم تاركو لي صاحبي፣ ሳሒቤን አትተውልኝም። ስለዚህ ከአቡበከር ውጭ ያለ ሁሉ ሰሓቢ አይደለም ማለት ነው። ሰሓቢ ያሉት ለምንድን ነው? ከማቅረብ አንጻር ነው አይደል? አንዳንድ ቃላት እንደዚህ ናቸው። ዑቡድያን ብትመለከት አላህ ብዙ ዓብዶች አሉት። ጠውዓን ራሱ ፈልገው ለአላህ ታዛዥ የሆኑ ግን እኩል ናቸው እንዴ? አይደሉም። ግልጽ ነው። የረሱል ሰለም ዑቡድያ የሌላው ዑቡድያ እኩል አይደለም። ሁሉም ዓብድ ነው። ይሄ ይታወቃል ማለት ነው። እና መልእክተኛው ከልክለዋል። لا تسبوا أصحابي فوالذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ እምላለሁ አለ። لو أنفق أحدكم مثل أحد ذهبا፣ አንዳችሁ የኡሑድን ተራራ የሚያክል ወርቅን ወጪ ቢያደርግ ما بلغ مد أحدهم፣ የእነሱን ማለት የሰሓቦችን ሙድ፣ ሙድ ማለት ይሄ ነው። አንድ ሙድ ማለት የሁለት መዳፎች እፍኝ ነው። ይህን እፍኝ እንኳን አይደርስም ማለት አጅሮ ይህንን አይደርስም። ምን ማለት ነው? እነሱ የሚሰሩት ትንሹ ስራ ራሱ የተለየ ነው። ለምን? ደረጃቸው ከፍ ብሏል። በቃ ሱሕባቸው ሊደረስበት የማይችል ነው። ተግባባን። ما بلغ مد أحدهم ولا نصيفه፣ ግማሹንም እንኳን አሉ የአንድ እጁንም ቢሆን አይደርስም። ምን ነው ከዚህ ጋር የተወዳደረው?
የኡሑድ ተራራ የሚያክለው ወርቅ ከአንድ እፍኝ ምን ጋር ነው የተወዳደረው? ወርቅ እንዳትለኝ፣ ወርቅ በእፍኝ አይለካም በፍጹም። ገብቷችኋል? ወርቅ በእፍኝ አይለካም። ምንድን ነው በእፍኝ የሚለካው? ወርቅና መሳሰሉ ከድሮም ጀምሮ የታወቀው በሚዛን ነው የሚለካው፣ በክብደት ነው የሚለካው። ግን እዚህ ላይ ምን አሉ? ሙድ አሐዲሂም ሲባሉ ተራ እንደ ተምር ሊሆን ይችላል ወይም እህል ሊሆን ይችላል። ያን እንኳን ማለት ደረጃ አይደርስም ማለት። ስለዚህ እነሱን በፍጹም ክብራቸውን መንካት በምንም መልኩ እነሱ ማንቋሸሽ አደጋ ነው። ይሄ እንግዲህ ግልጽ ሊሆን ይገባል። ኢንሻአላህ በነገው ትምህርታችን ላይ ከዚህ ጋር ተያያዥ የሆኑ አንዳንድ ነጥቦችን የምናነሳ ይሆናል። በሌላ አነጋገር ሰሓቦችን ማነወር ሲባል ብዙ አይነት ደረጃ ያለው ሊሆን ስለሚችል ለእያንዳንዱ የሚሰጠው ብይን ምን ይመስላል የሚለውን በአጭሩ የምናይ ይሆናል ማለት ነው ኢንሻአላህ። هذا والله أعلم።